ማርያም ረከብኪ ሞገሰ በኀበ እግዚአብሔር። ማርያም ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያለንበት ሰዓትና አቆጣጠር ይህ በጀርመንና አካባቢ ሀገረ ስብከት ስር የሰንበት ትምህርት ቤቶች አንድነት ሚዲያ ክፍል ዘወትር በየሁለት ሳምንቱ እሁድ እሁድ ከ18 ሰዓት ጀምሮ እየተዘጋጀ የሚቀርብላችሁ መርሃ ግብር ይኸው ቀረበ። መርሃ ግብራችንን ከመጀመራችን በፊት በጸሎት እንጀምራለን። ወንድማችን ዲያቆን ስምዖን መኮንን በጸሎት ያስጀምረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ አቤቱ የሰማይ አምላካችን እግዚአብሔር ሆይ፣ እነሆ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ባልከው ቃል መሰረት ሁለትም ሶስትም ሆነን በስምህ እና መሰብሰባችን ለመልካም ሆኖ 30፣ 60፣ 100 ያማረ ፍሬ እንድናፈራ ቅዱስ ፈቃድ ይሁንልን። አሁንም በመካከላችን ያልተገኙ እህት ወንድሞቻችን እንዲገኙ፣ ይህ ፕሮግራም በሚተላለፍበት ዓለም ሁሉ ለሚከታተሉት ሰዎች መልካም ፍሬን የሚያፈሩበት እንዲያደርግልን ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ሲመላለስ እንዳስተማረን አባታችን ሆይ ብለን የዕለቱን መርሃ ግብራችን እንጀምራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአምላክ። እሺ፣ ጉባኤያችን የተባረከ ያድርግልን።
አሜን። እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እሺ ተመልካቾቻችን፣ ዛሬ የአንድ ለየት ያለ መርሃ ግብር ነው። ከዚህ በፊት እንደተለመደው ባይሆንም በውይይት መልክ የምናቀርበው እናንተንም የሰንበት ተማሪዎች አጠቃላይ በዚህ በሀገረ ስብከት ስር የምትገኙ ሰንበት ትምህርት ቤቶችን አባላትን እና እንዲሁም ሌሎችም ተመልካቾቻችን የሚሳተፉበት ይሆናል ብለን የመረጥነው ርዕስ አሳታፊ የሆነ መርሃ ግብር አዘጋጅተናል። በዛሬ የውይይት መርሃ ግብር ሶስት እንግዶችን ጋብዘናል። እነሱ ከመቅረባቸው በፊት ወንድማችን ዘማሪ ዳንኤል ከተዘጋጀ መዝሙር ያቀርብልናል። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህንን መርሃ ግብር የምትካፈሉ ወንድሞችና እህቶች፣ በሀገረ ስብከታችን የምትገኙ የሰንበት ትምህርት ቤት አባላት በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ። የአምላካችን የልዑል እግዚአብሔር ስም ለዘላለም የተመሰገነ ይሁን። በቅድስት ቤተክርስቲያናችን የዐቢይ ጾም ሁለተኛ ሳምንት የሆነው ቅድስትን በማሰብ አንድ ዝማሬ እዘምራለሁ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን አዕረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራው ሁሉ። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራው ሁሉ። ወስብሐት ለእግዚአብሔር አሜን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ አገልግሎትን ያስፋልን፣ ይጠብቅልን። መልካም ተመልካቾቻችን፣ እንግዲህ ቀጣይ የሚሆነው መርሃ ግብራችን ውይይት ነው። የውይይቱ ርዕስ በየትኛው አገልግሎት ወይንም ምን ላይ የበለጠ ብንሰራ ውጤታማ ያደርግናል የሚል ነው። በእርግጥ የውይይቱ ርዕስ ሁላችንንም የሚያሳትፍ እንዲሆን የተደረገ ስለሆነ ከውይይቱ በኋላ መምህራን ተጋብዞ የዚህን ውጤት ወይም ደግሞ የቤተክርስቲያን አስተምሮ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ አስተምሮ ምን እንደሚመስል ይነግሩናል እና ቀጣይ እናንተም ያላችሁን ሀሳብ ልታቀርቡ ትችላላችሁ። ለዛሬው ግን እንግዶቻችን በፊታችን የቀረቡ ሶስት ርዕሶች ጉዳዮችን ይዘው ነው። እነዚህም አንደኛው ዲያቆን ስምዖን የዚህ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ዋና ጸሐፊና የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አገልጋይ፣ ዘማሪ ዳንኤል ሞገስ የዚሁ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ትምህርት ክፍል ኃላፊ፣ እንዲሁም የፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን አገልጋይ፣ እንዲሁም አንድ እህታችን ህይወት ተስፋዬ ከአሻፈንበርግ ሳሬተ ምሕረት ቤተክርስቲያን ይሆናሉ። እዚህ ድረስ መታችሁ ከኛ ጋራ ይህን ውይይት ለማድረግ መልካም ፈቃዳችሁን ስላደረጋችሁ እናመሰግናለን። እንግዲህ ዲያቆን ስምዖን ከአንተ ልጀምርና የያዝከው ርዕስ ምንድን ነው? እንደገና ደግሞ የመገምገሚያ ስልት አለ ከቤተክርስቲያን ወይም ለቤተክርስቲያን የሚሰጠው ፋይዳ ከሚለውን ጀምርና እስቲ እዛ ላይ እየነገርከን እንቆያለን።
እሺ፣ እግዚአብሔር ይስጥልኝ አለባቸው። ያው እንደው ለመግቢያ ለመስጠት ያክል በእርግጥ በቤተክርስቲያን አገልግሎት ላይ ያው መንፈስ ቅዱስ አንድ ነው፣ አገልግሎቱ ልዩ ልዩ ነው ነው መጽሐፍ ቅዱስም የሚለው። እና በአገልግሎት ውስጥ ሁሉም በየተቻለው መልኩ ያው ያገለግላል። በዛም ውስጥ ደግሞ ሁሉም ጋር ትኩረት መስጠት አለብን። እንደው እንደ መነሻ በመሰረታዊነት ህፃናት ጋር ነው መስራት ያለብን፣ ወጣቶች ጋር ብዙ መስራት የለብንም፣ ወይም የለም ወጣቶች ጋር እንጂ ትልቆቹን ጋር ብዙም ባንሰራም የሚል እሳቤ አይኖርም። ግን እንደው እንደ መነሻ አሁን ለውይይቱም በተለይ ወጣት ጋር ብዙ መሰራት አለበት የሚለው ርዕስ ላይ ነው እኔ አሁን ተዘጋጅቼ የመጣሁት ማለት ነው። በተለይም ደግሞ እንደው ከፍ አድርጎ እንደው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚለውም ደረጃ ብቻ ሳይሆን ከዛም ደግሞ ወረድ ብሎ በተለይ ደግሞ በዚህ እንደ ጀርመንና አካባቢ ሀገረ ስብከት በዛ አካባቢ እንግዲህ ሁላችን በምናገለግልበት በምንገለገልበት አጥቢያ ቤተክርስቲያን አካባቢ የምናያቸው ነገሮች ይኖራሉ እና የህዝቡን የምዕመኑን ተዋጽኦ ያለውን እንቅስቃሴ እሱን ሁሉ ከማየት አንጻር እንደው የቱ ጋር ትኩረት ብንሰጥ የሚለውን እይታ ይዘን ነው የሚሆነው ማለት ነው። እና ምናልባት ከአጥቢያ አጥቢያ ከሀገረ ስብከት ሀገረ ስብከት የተለያየም ነገር ሊኖር ይችላል። እንደው ይህን እንደመነሻ አድርጎ ምንድነው በተለይ አሁን እዚህ ያለንበት በጀርመንና አካባቢ ሀገረ ስብከት ሁላችን ወደ የደብሮቻችን ብንመለስ ብዙ ወጣት አለ፣ በጣም ብዙ ማለት ነው። በተለይ በተለያየ መልኩ የተወሰነው ወጣት በተለይ ሁላችንም እንኳን ለማለፍ ለማሰብ ራሱ በሚከብድ መልኩ ነው ወደዚህ ወደ ጀርመን ሀገር የመጣው ማለት ነው። እና ይህም ማለት 3 4 5 ሀገር አቋርጠው ብዙ በረሃ አልፈው ከዚህ በፊትም እንደምናውቀው ብዙ ወጣቶች ማተባችን አንበጥስም ብለው በሊቢያ ሰማዕትነትን የተቀበሉበትም የቅርብ ጊዜ ትውስታችን ነው የሚሆነው ማለት ነው። እና በዛ አይነት ሁሉ መከራ እንደው በዛ ጊዜ ግልጽ ይፋ በሆነ መልኩ መስዋዕትነታቸው ለዓለም ታወቀ፣ ሁሉም አወቁ እንጂ ሌሎችም ብዙዎች በረሃ አቋርጠው የሚመጡት የተለያየ መከራ እየደረሰባቸው የአንገት ማተባቸውን መስቀላቸውን በገሃድ ማድረግ በማይችሉበት መልኩ ይህን ሁሉ አልፈው ነው የመጡት ማለት ነው። እና ይህን ሁሉ ታልፎ ነው እንግዲህ እዚህ ሁላችን በምናገለግልበት መካከል ብዙ ወጣቶችን የምናገኘው። እና ይሄ ከሆነ በኋላ ደግሞ በተለይ ገና በ19 የ19 የ20 ዓመት አንዳንድ ጊዜም ከዛ ማነስ ያሉ ወጣቶችን እናገኛለን። እና ይህ ማለት ነው እንደው ሀገር ቤት ውስጥ እንደው ነፍስ ካወቁ በኋላ ብዙ ነገር ተምረን መምጣት የምንችልበት እንትኑም አልነበረም ማለት ነው። ልክ ነው። ከልጅነት ጀምሮ ከቤተሰቦቻችን፣ ከጎረቤቶቻችን፣ ከየአጥቢያው የተወሰነ ነገር ተምረን ልንመጣ እንችላለን። እና ነገር ግን ገና በወጣትነቱ ብዙ ሊማር በሚችልበት፣ ብዙ ሊያውቅ በሚችልበት፣ ብዙ ማገልገል ወደ አገልግሎት መግባት በሚችልበት አቋርጦ እዚህ የመጣና አብዛኛው ምዕመን ልንል በምንችለው ወጣቱ ላይ እንገኛለን ማለት ነው። ስለዚህ ይሄ ወጣቱ ደግሞ ምንድነው? አንደኛ ወጣቱ እሱ ራሱ መዳን አለበት። ስለዚህ እዛ ጋር መስራት አለበት አንደኛ። ሁለተኛ ቅድም እንደገለጽኩት ብዙ መከራ ብዙ ፈተና አይቶ ነው የመጣው። በጣም ጥቂት ካልሆነ አሁን ብዙ ትልቅ ሰዎችን ባህር አቋርጦ የመጡ አናውቅም። እንደ ወጣቶቹ አይደለም ማለት ነው። ይኖራሉ፣ ልክ ነው። ግን የወጣቱ ያክል በጣም ብዙ በዛ ሁሉ መከራ የመጣ የለምና እነዚህን ሰዎች ቤተክርስቲያን ቀርባ በደንብ ችግራቸውን፣ ሀዘናቸውን 10 15 ነው ከሀገር ቤት ወጥተው እዚህ ጋር ሁለት ሶስት ነው የደረሱ አሉ። ግማሹ በየሀገሩ በተለያየ መልኩ እየቀረ ማለት ነው። እና ይሄ ሁሉ ስላለ ከዛ አንጻር ቤተክርስቲያን እነሱ ጋር መስራት አለባት የሚል ነው። በተለይ እንደው ያለውን ነባራዊ ሁኔታ አውርደን እንደ ባለንበት ሀገረ ስብከት ደረጃ ስናየው ማለት ነው። ከዛ ውጭ ደግሞ በወጣት ማለት በቃ የመሀል ሰንሰለት ማለት ነው። የመሀል ሰንሰለት ስንል በህፃናቱና በአዋቂው መካከል የምናገኘው ነው። ወጣቱ ማለት የነገ ቤተሰብ መስራች ነው። ምናልባት አሁን ወጣቶች እያልን የምናወራው በ23ም በ22ም በ21ም ያለው ምናልባት ከተወሰነ ዓመት በኋላ ቤተሰብ የሚመሰርቱ ናቸው። የራሳቸውን ቤተሰብ መስርተው በዛ ውስጥ የሚንቀሳቀሱ ናቸው። እና ስለዚህ ወጣቶቹን በእምነት ከታነጹ ነው በእምነት የታነጸ ቤተሰብ ሊመሰርቱ የሚችሉት ማለት ነው። ምክንያቱም ወጣቶቹ ጋር ሳንሰራ ህፃናት ጋር እንሰራለን ብንል መጀመሪያ ወጣቶቹ የነገ ቤተሰብ የሚሆኑት ህፃናቶቹን ይዘው ወደ ቤተክርስቲያን ካልመጡ ህፃናቶችን የት እናገኛቸዋለን የሚልም ጥያቄ ስለሚያመጣብን ማለት ነው። እንደው ለመግቢያ ያክል ይህን ካልኩኝ በኋላ በጥያቄና መልስም የተለያየ መመለስ ይቻላል እና እንደው ሰፋ አድርገንም እንደው እንደ ክርስቲያንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም እያልን ማየት እንችላለን። በዋናነት ግን እንደው እንደ ሀገረ ስብከት ደረጃ በተለይ ያለንበት ነባራዊ ሁኔታ ምን ይመስላል የሚለው ጋር አተኩሮ ለመንቀሳቀስ ነው አስቤ የመጣሁት። እግዚአብሔር ይስጥልኝ።
መልካም፣ በጣም እናመሰግናለን። እስቲ ዘማሪ ዳንኤልም በአንተ በኩል ደግሞ ያለህንም እንደዚሁ እና የያዝከው ርዕስ ደግሞ ምንድን ነው? ለውይይት የያዝከው ርዕስ ለቤተክርስቲያንስ የሚሰጠው ፋይዳን አስመልክቶ ደግሞ የምትነግረን ምን አለ?
መልካም። እሺ ወንድሞቼ፣ በልዑል እግዚአብሔር ስም አመሰግናለሁ። እንግዲህ የዛሬው መርሃ ግብራችን እንደ ሰንበት ትምህርት ቤት አንድነት ጉባኤ ሰንበት ትምህርት ቤቴ ዝግጅት ክፍል እኛ ለውይይት እዚህ የምናቀርበውና ሀሳብ የምንሰጥበት ሌሎችም ብዙ ከኛ የተሻሉ በእውቀትም ቤተክርስቲያናትንም በማገልገል እጅግ ብዙ ልምድ ያላቸው ወጣቶች እንዳሉ ታሳቢ እያደረግን ነው ይህንን ሀሳብ የምንሰጠው። ነገር ግን እንግዲህ ትንሿን ያለችንን ነገር ለመወርወርና ሀሳብ ለመለዋወጥ እንደሆነ ታሳቢ እያደረጋችሁ እንድትከታተሉ በእግዚአብሔር ስም እጠይቃለሁኝ። በእኔ በኩል በመምህራን ዘንድ ያለ አገልግሎት ተጠናክሮ ቢቀጥል፣ በመምህራን ላይ ቢሰራ የሚል የግሌ ምልከታ የሆነና ሀሳብ የማቀርብበት ርዕስ ነው ያለኝ። እንግዲህ መምህራን ላይ የሚጀምረው ቀድሞ በነቢያቱ በኋላም ደግሞ በ12ቱ ሐዋርያት ዓለምን ያዳረሰ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ቀድሞ በትንቢት በኋላም ደግሞ በስጋ የተገለጠውን ኢየሱስ ክርስቶስን አይተው የጻፉ መምህራን እሱ የመረጣቸው ደቀ መዛሙርት ናቸውና መምህራን ላይ መስራት እና መምህራንን ማብቃት አንድም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አርአያነት የምንወስደው መነሻ ነው። ሁለተኛም ነቢያት ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ይወርዳል፣ ይወለዳል፣ በደሙ ዓለምን ይታደጋል ብለው ሊያስተምሩ ብዙ መከራን የተቀበሉበት እንደሆነ እናስታውሳለን። ስለዚህ መምህራን ጌታችን እንዳለው የዚህ ዓለም ጨው ናቸው። ስለዚህ ይሄ አልጫ የሆነውን ዓለም ለማጣፈጥ መምህራን ያስፈልጋሉ። መምህራን ሲባል በተዋረድ ቅድም እንዳልኩት ከነቢያቱ ሲወርድ ሲዋረድ የመጣው አሁን የደረሱ አባቶቻችን ሊቃውንቱ ድረስ ስንመጣና ሊቃውንቱ ያፈሯቸው ደቀ መዛሙርት በራሳቸው ይህንን የአምላክን ቃል ከትውልድ ወደ ትውልድ እንዲተላለፍ የሚያደርጉ ናቸውና መምህራን ላይ ትኩረት ተሰጥቶ ቢሰራ የሚል ሀሳብ አለኝ። እንግዲህ መምህራን በብዙ መልኩ ደቀ መዛሙርትን ለመቅረጽ ትውልድን ወደ ተሻለ ቦታ ለማድረስ ከፍተኛው ሚና ይጫወታሉና ይሄ አሁን በልምድ እየተነሳ ወይም ደግሞ በሰሚ ሰሚ እየተነሱ ብዙ ጊዜ የተሳሳተ አስተምህሮን የሚያስተላልፉ መምህራንን ራሱ ስርዓት ለማስያዝ የበቁ መምህራን ስለሚያስፈልጉ እነዚህ የበቁትን መምህራን ደግሞ ቀደምት ልምድ ያላቸው መምህራኖች አዳዲሶቹን መምህራን ለማፍራት እንዲችሉ መምህራን ላይ የተሻለ ስራ መሰራት አለበት። በተለይ ደግሞ በሰንበት ትምህርት ቤት በኩል ስንመጣ ወጣቱ ተደራሽ ሆኖ በወጣቱ ቃለ እግዚአብሔርን ስርዓተ ቤተክርስቲያንን ማወቅ እንዲችል አባቶች ለመምህራን አዲስ ለሚገኙ ለሚፈጠሩ መምህራን ትኩረት ተሰጥቶ መምህራን ላይ ሊሰራ ይገባል የሚል የመጀመሪያ ምልከታ አለኝ። ምናልባት ወደፊት በምናደርገው ቀጣይ ውይይት ላይ የአባቶች ተጨማሪ ሀሳብ ይታከልበታል ብዬ ተስፋ አደርጋለሁ። እንደ መነሻ ይህንን ካልኩኝ እንደ ወንድሜ ዲያቆን ስምዖን በቀጣዮቹ ጥያቄዎች ሀሳብ እንለዋወጣለን። ለአሁኑ በዚሁ ጥያቄን ለመጀመር በማሰብ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በጣም እናመሰግናለን። ያው ተመልካቾቻችን በእርግጥ ሰፊ ርዕሰ ጉዳይ ነው። በዚህ ርዕሰ ጉዳይ ላይ ህፃናትም የሚል የነበረ አንድ እንግዳ ተጋብዞ ነበር። አጋጣሚ ሆኖ ስላልተመቻቸው በዚህ መርሃ ግብር ላይ ሊገኝ አልተቻለም። እናንተም የተለያየ ጉዳዮች ሊኖሩ ይችላል። አንዳንዳችሁ በሴቶች ላይ ቢሰራ የሚል ነገር ሊነሳ ይችላል። በሰንበት ትምህርት ቤት ላይ ቢሰራ፣ በመንፈሳዊ ጉባኤ ሰበካ ጉባኤ ላይ ቢሰራ፣ እንደዚህ የተለያየ ጉዳዮችን ልትይዙ ትችላላችሁ። ግን አሁን እዚህ ካሉ ወንድሞቼ እና እንግዶቻችን ጋር በተያያዘ ነው እየተወያየን ያለ ነው። እናንተም ደግሞ ብዙ ሀሳብና ብዙ እውቀትም ልምድም በተለያዩ የቤተክርስቲያኗ አገልጋዮች ስለሆናችሁ ልታሳዩ የምችሉ ምልከታ ስለሚኖር አሁን ወደ በምንሄድበት ወይም በሚገልጹበት ሁኔታ ላይ እና የእናንተን ሰፊ ምክር አስተያየት እንድትሰጡን እንጠይቃለን ማለት ነው። ወንድማችን እንመለስና እንግዲህ አንድ እህታችን እሷ እስከምትመጣ ትንሽ እንጠብቃለን። ነገር ግን እሷ እስከምትመጣ ድረስ ግን ጉዳያችንን እየተወያየን እንሄዳለን፣ እንቀጥላለን ማለት ነው። እንግዲህ የመረጥክበት ምክንያት አንደኛ ያው መሰረታዊ የሆነ ብለህ የምትገልጽበት ሀሳብ አለ። መሰረታዊ እነዚህ ቅድም ለመግለጽ የሞከርከው ነገር አለ። ከዛ በተጨማሪ ዲያቆን ስምዖን።
እሺ፣ አዎ፣ በእርግጥ ቅድም ያነሷቸው ነው አንኳር አንኳር ነጥቦቹ። ከዛ ውጭ ምንድን ነው አሁን ብዙ የሚነሱ ነገሮች አሉ። በመሰረታዊነት ደረጃ እንደተባለው ለምሳሌ ወቅቱን አካባቢውን የሚዋጁ መምህራንን ማፍራት የመሳሰሉት የሚሉ ብዙ መሰረታዊ ነገሮች አሉ። በጣም መደረግና መሰራት ያለባቸው ነገሮች ማለት ነው። እነዚህ እንዳሉ ሆኖ እኔ አሁን ብዙ ጊዜ እንደው በሰንበት ትምህርት ቤት አገልግሎትን በሌላውም የምለው ነገር አሁን ባለንስ ምን ማድረግ እንችላለን? ወደ ዛሬ እንድናመጣው ማለት ነው። አሁን ባለን ምን ማድረግ እንችላለን ስንል በየደብሩ ለምሳሌ ሰንበት ትምህርት ቤቶች አሉ። በአብዛኛው በየደብሩ ሰበካ ጉባኤ አለ። በየደብሩ እንግዲህ መምህራን አሉ። ሊበዛ ሊያንስ ይችል ይሆናል። የትምህርት ዝግጅትም ከደብር ደብር የተለያየ ሊሆን ይችላል። በመሰረታዊነት ግን ይህ ነገር አለ። አሁን ግን ቤተክርስቲያን እንግዲህ ስንዱ እመቤት ናት እንላለን አይደል? በሁሉም ነገር የተዘጋጀች ናት። ክርስቲያን ደግሞ ቤተክርስቲያን ክርስቲያንን ከቤተክርስቲያን ጋር ያለውን ሕይወት በሁሉም ረድፍ አብሮ ቤተክርስቲያን ጋር እንዲሄድ አድርጋ ነው ቤተክርስቲያን መስመር የዘረጋችው። ይህም ማለት ገና ተወልደን ለክርስትና ቤተክርስቲያን እንሄዳለን። ሀብተ ወልድ ስመ ክርስትናን አግኝተን በሚስጥረ ሜሮን በሚስጥረ ቁርባን ከብረን ከቤተክርስቲያን ነው እንግዲህ ከቤታችን ወጥተን የመጀመሪያውን ወደ ዓለም ያለውን ከቤታችን ወጥተን ወደ ቤተክርስቲያን የመጀመሪያ እንቅስቃሴ የምናደርገው ማለት ነው። ሀብተ ወልድ ስመ ክርስትና አገኘን። ከዛ በኋላ በመሀል መታመሙ ቢኖር በቄደር በጸበል እያልን ከዛም ደግሞ ወደ ጋብቻው ብንመጣ ሚስጥረ ተክሊል ተዘጋጅቶ ጋብቻውም ላይ ቢሆን፣ ሀብት ብናጣ ድሃ ብንሆን እንዲሁ ደህየን ብለን ወደ ወንጀል እንዳንገባ በቤተክርስቲያን ትምህርት አንጸን በቤተክርስቲያን ዙሪያ ምጽዋት እያገኘን የምንኖርበት፣ ሀብት አገኘን ብንለን ደግሞ እንደው ተኩራርተን ታቤን የምንወጣበት ሳይሆን ካለን ደግሞ እየመጸወትን ቤተክርስቲያናችን የምናሰራበት፣ የፈረሱትን የምናሳድስበት፣ እንዲሁ ደግሞ የወደቁትን የምናነሳበት ነገር ነው የሚሆነው ማለት ነው። ስለዚህ ቤተክርስቲያን በሁሉም ረድፋችን እንደው በወር አንድ ጊዜ ለበዓል ብቻ ነጠላ ለብሰን ሂደን የምንመለስበት ሳይሆን ትክክለኛ ክርስቲያን ሁነን እንንቀሳቀሳ። ሁላችንም ዕለት ተዕለት ራሳችን መጠየቅ ያለብን ከዕለት ተዕለት ጉዞ እንቅስቃሴያችን ጋር ከቤተክርስቲያን ጋር ያለን ግንኙነት እንዴት ነው ነው። እና ልክ ሐዋርያው ቅዱስ ጳውሎስ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል እንዳለው ማለት ነው። እና ይሄን ነገር አሁን በዚህ መነሻ ውስጥ ወስደን አሁን እዚህ ጀርመን መጣን። እዚህ ጋር አሁን ትውልዶችን እናያለን። ትውልዶችን ስናይ በብዛት ወጣት ነው የምናየው። በብዛት ወጣት እናያለን። ከዛ ደግሞ ትልቅ ሰዎች አሉ። እነዚህ ወጣቶች ደግሞ አሁን እየፈጠሯቸው ያሉ ህፃናቶች አሉ። እንደው በአራት በአምስት ጎልማሳ የመሳሰሉት ብለን መክፈሉ እንደው ለጊዜው ቀለል እናድርገው ብለን ህፃናት፣ ወጣቶችና አዋቂዎች ብለን ለሶስት ብናስቀምጥ ማለት ነው። ቢያንስ አዋቂዎቹ በመሰረታዊነት እንደው ጥቅሱንና አንቀጹን ባያስቀምጡትም የቤተክርስቲያንን ህጓን ግን ያውቁታል። ምክንያቱም ለምሳሌ እንግዳ ወደ ቤት ሲመጣ ምን ያደርጋሉ? እግር አጥበው እንግዳ ያስተናግዳሉ። ማንን አርአያ አድርገን ነው እግር የምናጥበው? ጥቅስና ምዕራፍና ቁጥሩን አምጡ ብንላቸው ላይነግሩን ይችሉ ይሆናል። በተግባር ግን እየተገበሩት ነው። ምሳሌም ሲሰጡ እንደው አንዳንድ ሰው ዝም ብሎ ጥፍት የሚል ካለ ተልኮም ይሄ ልጅ አሞራ ይመስል ይላሉ። ይህን ከየት ነው? ከመጽሐፍ ቅዱስ የወሰዱት ነው አይደል? የኖህን ታሪክ እያጠየቁ ነው ማለት ነው። ስለዚህ እንግዲህ አገር ቤት በቆዩበት ረጅም ዓመታት ውስጥ ይዘው የመጡት እርሾ አለ ማለት ነው። በተለይ ደግሞ እምነት አሁን ጥሎ መፍለስን ስናይ ብዙዎች ከእናት ኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንቱ ዓለም እየሄዱ ያሉትን ስናይ ብዙዎች ትልቅ ሰዎች አይደሉም፣ ወይም ህፃናትም ገና በህፃንነታቸው አይደሉም። ብዙ ወጣቶች ነው ቤተክርስቲያን እያጣች ያለችው ማለት ነው በተለያየ መልኩ። እና ይህ ስለሆነ ወጣቱ ጋር መሰረታዊ በሆነ መልኩ መስራት አለብን ማለት ነው። ቀደም እንዳልኩት ደግሞ እንደው አሁን ያለው ወጣትም ከማዳንም ጎን ለጎን የነገውን ትውልድ ፈጣሪዎችም ተተኪ ትውልድ የሚያመጡትም እነሱ ስለሆኑ ማለት ነው። እና ይሄ ነገር ነው። እና አንዳንድ ጊዜ በጣም በሚያሳዝን መልኩ የተለያዩ ነገሮች ስንመጣ አንዳንዶች አሁን እናት ቤተክርስቲያን ጥለው የሚሄዱበትን ምክንያት ስንሰማ በጣም በጣም ቀላል ነገሮች ናቸው የሚያነሱት ማለት ነው። ምንድን ነበረ ጥያቄያችሁ ብለን ስንጠይቅ የሚያነሷቸው ጥያቄዎች በጣም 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 ይህን ያክል ለቤተክርስቲያን ውስብስብ ሆኖ መልስ አጥታላት ወይም ተቸግራ የሆነው አይደለም። በቀላሉ ዕለት ተዕለት ቤተክርስቲያን በቅዳሴው በምኑም ስትመልሰው የኖረችውን ነው። እና ይሄን ነገር ግን በአግባቡ አሁን ለወጣቱ ማድረስ አልተቻለም ማለት ነው። እና በዚህ ደረጃ አሁን ወንድሜ ዘማሪ ዳንኤልም ጋር መስማማው ነገር አለ። አሁን እነዚህን ወጣቶች መሰብሰብ ከተቻለ በኋላ ወጣቱ ሊረዳ በሚችል መልኩ ትምህርቱን ማስተላለፍ ቢቻል ብዙዎችን ራሱ ከበረታቸው ለቀው እንዳይወጡ ማድረግ በቻልን ነበር ማለት ነው። እና ይሄ ነገር ነው ያለው። ሁለተኛ ደግሞ አሁን የባህል ግጭት አለ። አሁን እዚህ ሀገር ስንመጣ ማለት ነው የባህል ግጭት አለ። ይህ ማለት አሁን እኛ ያደግንበት ይሄ የኢትዮጵያዊነት ባህሉ፣ እምነቱ የመሳሰሉት እሱን ይዘን የምንመጣበት አለ። እዛ ሀገር ደግሞ እንግዲህ ለምሳሌ በሀገረ ስብከታችን ስር ያሉትን ለምሳሌ ሀገራትን ብናይ፣ በእርግጥ እኛ አሁን በብዛት አጋጣሚ ሶስታችን ብዙ ጀርመን ያለ ነው፣ ግን እንደው ስዊዘርላንድም ሌሎቹም ጋር ብንሄድ የራሱ ቋንቋ፣ የራሱ ባህል፣ የራሱ እምነት፣ የራሱ አስተሳሰብ ያለው ማህበረሰብ ጋር ነው የምንገናኘው። ስለዚህ በዚህ ሰዓት ላይ እንደው የራሴ ግን እምነቴ ምንድን ነው? እምነቴ ምን ይላል? ለምንድን ነው ይሄን የማደርገው? ለምንድን ነው የምጾመው? ለምንድን ነው ሐሙስና ቅዳሜ የማልጾመው? ይልቅስ ሮብና ዓርብ የምጾመው ለምንድን ነው? የመሳሰሉት የሚሉትን ከዚህ ጀምሮ እያንዳንዱን ነገር ወጣቱ ቢያቅ ብዙ ጊዜ ይሄ ትንሽ ግራ የሚያጋባ ነገር ውስጥ እንዳልኳችሁ ለሁሉም ሰው ቢሆን አዲስ ባህልና አዲስ ቋንቋ ሲገባ የሚቸገረው ነገር ይኖራል። እና ከዛም አንጻር ከፍተኛ ቦታ መስጠት ስላለበት ነው። እንዳልኩት ግን ከዛም ውጭ እዛ ሀገር በተለይ እዚህ የምንኖርበት ውጭ ሀገር ላይ ብዙዎች የምታውቁትም ይሆናል። ትንሽ ችግር ከታየ አንድ ትምህርት ቤት ውስጥ ለምሳሌ አንድ ከፍተኛ ድብድብ ተፈጥሮ እንደው ልጆች ጋር እስከ መደማማት የሚያደርስ ጠብ ቢኖር ብዙዎቹን ተማሪዎች እሱን ያዩትን የስነ አእምሮ ክትትል ያደርጉላቸዋል። ምክንያቱም ይሄ ነገር አእምሯችን ጋር የሚፈጥረው ችግር አለ ብሎ በማሰብ ማለት ነው። እና ቅድም ባልነው መሰረት ለምሳሌ ከሀገር ቤት 10 ጓደኞቹ ጋር ወጥቶ ያለችውን እየተካፈለ እየበላ በሱዳን በሊቢያ በመሳሰሉት ባህር አቋርጦ የመጣውን ከነዚህ ከጓደኞቹ ሁለት ሶስቱ በባህር በበረሃ ቀርተውበት የመጣውን እንደው መተን ዝም ብለን በቃ ሂድ ሳይሆን በደንብ መከታተል፣ ቤተክርስቲያን ደግሞ እንደ እናት ይህን ቦታ መሸፈን አለባት ማለት ነው። እና ይህን መሸፈን አለባት እና አሁን እየታየ ያልሆነ ነገር ስለሆነ በተለይ እዚህ ሀገር ከምንኖሩበትም አንጻር ማለት ነው። እና በጣም ትልቅ ፈተና ነው ያለው። እናት አባት የሌለበት ቦታ ላይ ነው ብዙ ወጣት ያለው። እንደው እናት አባት ጋር እንኳን አያት ጋር አክስት አጎት ጋር ቁጭ ብሎ ማውራት የማይቻልበት ሁኔታ ነው ያለው። እና ብዙ ክፍተት ስላለ ይሄን ሁሉ ልጅ ቢወለድ ራሱ እነዚህ ወጣቶች እዛ ተተኪ ትውልድ ቢያፈሩ ከእናት ጋር ከአክስት ጋር ከአያት ጋር ከአጎት ጋር እየተመካከሩ ሊያሳድጉ የሚችሉበት ነገር ዝቅተኛ ነው እና ሁሉም በየቤቱ ነው እና ብዙ ክፍተት አለ። ይህን ክፍተት ደግሞ ካልሞላን እና በተለይ እዚህ የሚወለዱትም ደግሞ በዙ እዚህ ጀርመን ሀገር ለምሳሌ ወይ በውጭ ዓለም በተዘረጋው ስርዓት ከሄዱና 15 16 17 ዓመት ከሆናቸው በኋላ እንደገና ሃይማኖት ሀ ብለን እናስተምር ብንል ያስቸግረናል ማለት ነው። እና ህፃናቶቹንም ላለማጣት ወጣቶቹ ጋር ብዙ መስራት ያስፈልጋል የሚለውን ነገር እንደው ትኩረት ለመስጠት ያክል ነው። እንደተባለው ግን አሁን እሱ ጋር በተያያዘ ቀደም ገልጬዋለሁ። አሁን ዘማሪ ዳንኤል ያነሳው ነገር አለ። መምህራን ጋር መሰራት አለበት። በተለይ አንዳንድ ክፍተቶች ስላሉ ማለት ነው። እኔ አሁን ወጣቶች ጋር የሚለውን በሁለት መልኩ ነው የማየው። አንደኛው ቤተክርስቲያን አሁን ባላት መዋቅር፣ አሁን ባሏት መምህራን ተጨማሪ ብዙ መንቀሳቀስ ሳያስፈልጋት ራሱ በቃ በተነሳሽነት ከተነሳች ብዙ ልደፍናቸው የምትችላቸው ነገሮች አሉ ማለት ነው። ብዙ መድፈን አሁን ባለው ሁኔታ። ሁለተኛ ደግሞ ምንድነው ክፍተቶች ደግሞ የሚታዩ አሉ። ለምሳሌ እዚህ ሀገር አሁን ተወልደው ያደጉና አሁን ወጣቶች ወደ ወጣት ደረጃ እየደረሰ ያለ አንድ ትውልድ እንግዲህ እያየን ነው። 19፣ 20፣ 21፣ 22 ዓመታቸው እየሆነ ማለት ነው እዚህ ውጭ ሀገር ተወልደው ያደጉ እነሱን አሁን ምናልባት እንደዚህ ከበድ ከበድ የሚሉ የቤተክርስቲያን አማርኛዎችን እየተጠቀምን ግዕዝ እየጨመርን እናስተምር ብንል ትንሽ ልንቸገር እንችል ይሆናል። የተወሰኑት የአፍ መፍቻ ቋንቋቸውን ያርሱ ይኖራሉ። ስለዚህ በተወሰነ መልኩ ሁለቱም የሚችል ነገርም ከተቀላቀለ የመሳሰሉት እያለን ሌላውንም አገልግሎቱ መስፋት አለበት። ግን እስኪ እቅድ አውጥተን የመሳሰሉት እያሉ ከመስፋቱ በፊት አሁን ባለው ደረጃ በየደብራችን ከነገ ጀምሮ ማለት ነው ለውጥ ማምጣት የምንችልበትን ነገር ይኖራል ለማለት ነው። ይኸው ነው።
መልካም። ያው ርዕሱን በተመለከተ ስላለ ወደፊት ደግሞ የሚቀጥሉ ነገሮች ስላሉ ያን ላይ ስንደርስ ደግሞ የምንገልጸው ነገር ይኖራል ማለት ነው። በደንብ እሺ። ወንድማችን ዘማሪ ዳንኤል፣ በአንተ በኩልስ ያለ እንዴት ነው? በመረጥከው ርዕስ ላይ መሰረታዊው ነገር ምንድን ነው የምትለው ሀሳብ የመረጥክበት?
በዚህ በመምህራንን ማብቃትና መምህራን ላይ መስራት የሚለው ርዕስ ላይ ምናልባት እንደ ተጨማሪ ሀሳብና ይህንን ሀሳብ ሊደግፍ ይችላል የሚል ከወቅቱ ጋር የተያዘ ነገር ለማንሳት ብዙ ካያችሁ ቅድስት ቤተክርስቲያናችን በአበው መምህራን በጣም ብዙ ቦታዎችን ተደራሽ አድርጋ እስከዛሬዋ ድረስ እቺ ቅድስት ቤተክርስቲያን በትውልድ ቅብብል ከሊቃውንቱ ሳይበረዝ ሳይከለስ እየደረሰ አስተምህሮ አላት። ብዙ መጻሕፍቶችን የጻፉ ሊቃውንት አሏት። በዚህ ዘመን ይሄንን ተቀብለው እያስኬዱ ያሉት ምንም እንኳን እንደ ቀድሞ ብዙ ባይሆንም አሁንም ድረስ አሉ። መጠቀም ከቻልንና አሁን በትውልዱ መካከል ክፍተት እንዳይፈጥር ይህን ትውልድ የአባቶቹን የቀደምት አደራ ተረክቦ ማስቀጠል እንዲችል ወጣቱን ወደ መማር መውሰድ፣ ከተማረ በኋላ ደግሞ መምህር ሆኖ በብቃት ቀደምት አባቶቻችን ለቅድስት ቤተክርስቲያን ሲሰሩ የነበሩትን ስራ በጽሁፍ፣ በቃል፣ ከዛም በላይ ደግሞ ወቅቱ በሚጠይቀው ዘመናዊ የ documentation ስራ ብዙ የቤተክርስቲያናችንን አስተምህሮ ወደ ትውልድ ማስተላለፍ የምንችልበት እድል አለ። ወቅቱን ካየነው ብዙ የሚፈታተነው ለቤተክርስቲያን እጅግ ቀናይ ሆኗል የምንለው የወጣቱ ክፍል በብዛት ቤተክርስቲያናችን መሰረት ያደረገችውን ትምህርተ ሃይማኖት፣ ስርዓተ ቤተክርስቲያን፣ ምስጢራት የተባሉትን ትምህርቶች በብዛት ተምሮ ያለ ወጣት አይደለም ብዬ ገምታለሁ። ስለዚህ እነዚህ ትምህርቶች ሊሰጡት የሚገቡት ደግሞ ቀድመው በዚህ ላይ ትልቅ ስራ የሰሩ፣ እንዳልኩት በጽሁፍ በቃልም እንደዚሁም ደግሞ በተለያየ መንገድ ለትውልዱ ያስተላለፉ አባቶች አሉ። በሕይወት ያሉትንም ጭምር ተጠቅመን ይህንን ሊያስተላልፍ የሚችል መምህርና ወጣት እንዲፈጠር ከአባቶች ጋር ያለንን ግንኙነት በማጥበቅ ይህንን ሊያስተላልፉ የሚችሉ ሊረከቡ የሚችሉ መምህራንን ማብቃት ይቻላል። በሰንበት ትምህርት ቤት ሊሆን ይችላል፣ ከማህበራትም ሊሆን ይችላል። ብቻ ቤተክርስቲያናችን ስመ ክርስትና ሰጥታ አጥምቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል የሆኑ ወጣቶችን በመምህራንነት ደረጃ ለማብቃት የሚያስችል አሁንም ሰፊ እድል አለ። ይህን ሰፊ እድል ግን ማስጠቀም የሚቻለው በሰንበት ትምህርት ቤት እንደዚሁም ደግሞ ምናልባት እኛ አሁን እያየነው ያለነው ከእለት የሰርክ ጉባኤ ጋር ተያይዞ ያለውን በአገራችን በተለይ በኢትዮጵያና በትልልቅ ከተሞች የሚደረገውን ዕለታዊ የሰርክ ጉባኤ የምንለው ስብከት ላይ አትኩሮት ያደረገውን ትምህርት ስንመለከት ምናልባት ክፍተቱ ብዙም ላይ ይታየን ይችላል። መሰረታዊ በሚባሉ ትምህርቶች ላይ ግን እጅግ ሰፊ ስራ ይጠይቃል ብዬ ነው የማስበው። ይሄንን የቅብብሎች ስራ ደግሞ ለማስቀጠል መምህራን በጣም ወሳኞች ናቸው። ስለዚህ እነዚህን መምህራን መጠቀም ግድ የሚሆንበትም ጊዜ ስለሆነ በተለያየ መልኩ አባቶች አስተምረው ያለፉትን ትምህርት የሚረከብ እነዚህ ለቤተክርስቲያን አዕማድ የሆኑት ምስጢራትን በደንብ አድርጎ ጠንቅቆ ያወቀ ወጣት ለሌሎች ለማስተላለፍ ሰፊ እድልና ደግሞ አቅምም ስለሚፈጥርለት ይህንን ክፍተት ወጣቶች ወደ ሊቃውንት ተጠግተው የሊቃውንቱን ትምህርት በመውሰድ እነሱም ሊቃውንቱን እንኳን መተካት ባይችሉ ሊተኩም አይችሉም ብለን ብናስብ፣ ነገር ግን የተረከቡትን ለሌሎች ማስተላለፍ የሚችሉበት እድል ስላለ መምህራን ላይ አሁንም እንደ ሀገረ ስብከታችንም ሊሆን ይችላል፣ እንደ ሰንበት ትምህርት ቤት አንድነት ጉባኤም ሊሆን ይችላል። በሰንበት ትምህርት ቤት ህይወትም አሳልፈው የመጡ ወጣቶች ይህንን ጊዜያቸውን ምናልባት አልፎ ሳንቆጭበት በፊት ተረክበው ለሌሎች ማስተላለፍ እንዲችሉ በትንሹ ምስጢራተ ቤተክርስቲያን፣ አዕማደ ምስጢራትን፣ ስርዓተ ቤተክርስቲያናትን፣ መሰረታዊ ሃይማኖት ትምህርትን በመማር ማብቃት የሚቻልበት እድል ስላለ ይሄንን ትኩረት ተሰጥቶ ሊታይ ይገባል። በተለይ በተለይ ደግሞ ሰንበት ትምህርት ቤቶች በእቅዳቸውን ሲያስቀምጡ ይሄንን ስራ አባቶችን ማዕከል አድርጎ በእቅዳቸው ላይ ቢያካትቱት የተሻለ ለውጥ ይመጣል ብዬ ነው የማስበው። ስለዚህ መምህራን ላይ መሰራቱ አሁንም አጽንኦት ተሰጥቶበት ቢሰራ መልካም ነው የሚል ሀሳብ ነው ያለኝ።
መልካም፣ እግዚአብሔር ይስጥልን። እህታችን ህይወት እየሞከረች ነው። እንግዲህ የቴክኒክ ችግር ከሌለ በስተቀር በአሁኑ ሰዓት ትገባለች ወይም ገብታለች ብዬ አስባለሁ። እስከዛ ድረስ ግን ዲያቆን ስምዖን እየቀጠልን እህታችን እኛ ካቆምንበት የእሷን ርዕስ ይዛ ያለበትን ደረጃ ላይ ድረስ ታብራራልን ትችላለች ማለት ነው። ታዲያ የያዝከው ርዕስ ከሌሎች ርዕሰ ጉዳዮች ቅድሚያ መስጠት እንዳለበት ታስባለህ? ባይሰጠውስ ምን ያስተጓጉላል ብለህ ታስባለህ?
ባይሰጠው ምን ያስተጓጉላል? ይሄ ጥሩ እንደው እሱም ጋር አያይዤ አንድ ነጥብ ለማንሳት ሁለት ነገር ነው ያለው። ሁልጊዜ እንደው በታሪክ አጋጣሚ አዲስ ነገር በመጣ ቁጥር ሁልጊዜ ቆም ብለን አይተን እስካሁን በነበረው ጉዞ መቀጠል እንችላለን ወይ፣ ካልሆነስ ምን መቀየር አለብን ብለን ቶሎ ቀድመን ማሰብና መንቀሳቀስ ይኖርብናል። እና ምናልባት እሱ ጋር አያይዤ እንደው ባይደረግስ ምን ይፈጠራል የሚለውን አብሮ ለማንሳት እንደው ወደ ቤተክርስቲያናችን ታሪክ መለስ ብንል በኢትዮጵያ አሁን ከዘመናዊ ትምህርት መምጣት ጋር ተያይዞ የተፈጠረ ክፍተት ነበር። እሱ ምንድን ነው? ቶሎ ቀደም ብሎ ያልታየ ሁለት እንደው በተለያየ ዘርፉ ባለሙያዎች እና በኋላም እንግዲህ በዚህ ላይ የሚመጡ መምህራን የበለጠ አስፍተውና አስተካክለው ይገልጹታል። ሁለት ማህበረሰብ ነበር የተፈጠረው በሀገር ቤት ውስጥ ከዚህ በፊት። አንደኛው ምንድን ነበር? የዘመናዊ ትምህርት መምጣት ተከትሎ ማለት ነው። አንደኛው እንደተለመደው ሀሁ ብሎ መልእክተ ዮሐንስ ብሎ ዳዊቱን እንዲህ እያለ በቤተክርስቲያን ውስጥ ተምሮ መጽሐፉን ማንበቡን ሁሉን ነገር በቤተክርስቲያን ተምሮ በቤተክርስቲያን ስርዓት ውስጥ ያለፈ ነው። ፊዚክስ፣ ኬሚስትሪ፣ እንግሊዝኛ የሚባለውን የማያውቅ ማለት ነው። ሁለተኛ ደግሞ ጭራሽ የቤተክርስቲያን ስርዓት ብዙም ሳያውቅ አንዳንዶች ምናልባት ሀሁን ቆጥረው ቀጥታ ወደ ዓለማዊ ትምህርት መጥተው በእንግሊዝኛ ፊዚክስ፣ ኬሚስትሪ፣ ጂኦግራፊ እየተባለ እሱን እየተማሩ የቀጠሉበት ሁኔታ ነው ያለው። ስለዚህ በፊት አሁን እያንዳንዱ ሀሁ ሲል መልእክተ ዮሐንስ ሲል የመሳሰው ሲል በዚህ ሁሉ ረድፍ ውስጥ የቤተክርስቲያን ትምህርት እየተማረ የሚመጣው ፍትሐ ነገሥት እንዲህ እንዲህ እያለ በህጉም በምኑም መለስ ብለን አይተን ከሆነ መጽሐፍ ቅዱስን እያጣቀሰ ነው። ህጉንም እንዲህ እንዲህ ያደረገ ቢኖር እንዲሁን መጽሐፍ ቅዱስ ሃይማኖተ አበው እንዲህ እንደሚል መጽሐፍ ቅዱስ እንዲህ እንደሚል እያለ ማለት ነው። በዚህ ሁሉ ያልፉ ስለነበር ተጨማሪ እንደው ትምህርት ሃይማኖት ወይ ሌላ ብሎ ማስቀመጥ ባያስፈልግም ዳዊቱን ሲደግም ሙሉ እንግዲህ ሁሉንም በቃሉ እስከ መሸምደድ ድረስ ከነሚስጥሩ እየተማረ ነው ያደገው ማለት ነው። አሁን ግን ይሄ ሲቀየር ቶሎ አስበን መንቀሳቀስ አልቻልንም ነበር በዚህኛው በኩል። ስለዚህ አሁን ምን ተፈጠረ ማለት ነው? ሁለት ትውልድ ተፈጠረ። ይሄኛው ጭራሽ በቤተክርስቲያን በኩል ያለውን ነገር ሁሉ የሚንቅ እና እንደውም እንዳልተማረ ሁሉ የሚቆጥር ማለት ነው። በዛ ውስጥ እንግዲህ አባቶች 30 40 ዓመት የለፉበትን ነገር ሁሉ ብዙም እንዳልተማሩ የሚቆጥር ተፈጠረ። በዚህኛው ጭራሽ የሀገሩን ታሪክም ቋንቋውንም እንደ ዕለት ተዕለት ከምናወራበት ከአማርኛ ውጭ አሁን በግዕዝ በኩል ያለውን ሚስጥራቱን ሁሉም ነገር የማይረዳ ማለት ነው። አሁን በዛ ሰዓት ላይ ቀደም ብሎ ወጣቱ ጋር መሰራት ባልተመቻሉ ትልቁ ሰው በለመደበት ቀጠለ በቆየው። ወጣቱ ጋር ግን ምን ማድረግ ጀመረ? በቤተክርስቲያን ላይ እንደውም በተወሰነ መልኩ ማመፅ ጀመረ። ቤተክርስቲያን ጥሎም በከፍተኛ ቁጥር መውጣት ጀመረ ማለት ነው። ከዛ በኋላ ባሉት በተለያዩ ብዙ ከጀርባ እንደው ብዙ ምክንያቶች ቢኖሩ ማለት ነው ቤተክርስቲያንን ጥሎ መውጣት ጥሎ ወጣ ማለት ነው። እና በአንድ ጊዜ ከተወሰኑ ከ30 እና ከ40 ዓመት በፊት በኢትዮጵያ ላይ በአብዛኛው የኢትዮጵያ ክፍል ላይ ጭራሽ ብዙም የማይታወቁ ሃይማኖት ክፍሎች መሰረታዊ ከሚባሉ ሃይማኖቶች ተርታ ወደፊት መጥተው ቤተክርስቲያን ብዙ ምዕመናኖቿን ያጣችበት የታሪክ ሁኔታ አለ ማለት ነው። ስለዚህ ይህ አሁን ባለመሰራቱ ምን ተፈጠረ የሚለውን የሚያሳይ ነው አንደኛ። ሁለተኛ ደግሞ በቂ ነው ብለን ባንኩራራበትም በተወሰነ መልኩ ደግሞ የተሰራች ደግሞ እርሾ የምናየው ነገር አለ። ለምሳሌ ግቢ ጉባኤዎች፣ ግቢ ጉባኤያትን አሁን ብናይ ብዙዎች እስከ preparatory ድረስ እንዲሁ ቤተክርስቲያን እንደው በመሳለም በዓል ላይ ቅድም እንደተባለው ሂዶ ከመከታተል ነው እንጂ መሰረታዊ የሆነውን ነገር እንደው ማን ፈጠራቸው ስላሴ ስንት ስንት ናቸው አንድም ሶስትም ናቸው ከሚለው ከዚህ ጀምሮ እንደው ከሰንበት ትምህርት ቤት ከህፃናት ክፍል ጀምሮ ስንማር የነበረው ማለት ነው። ከሱ ጀምሮ አዕማደ ሚስጥራት ምንድን ነው? ምን ማለት ነው? ኦርቶዶክስ ከካቶሊኩ በምን ይለያል? ኦርቶዶክስ ከፕሮቴስታንቱ በምን ይለያል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛው ካለ ከፕሮቴስታንቱ ጋር በምን ትለያለች? ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ከየትኞቹ አብያተ ክርስቲያናት ጋር ምን አይነት ህብረት አላት የሚለውን ነገር በመሰረታዊነት ምንም ሳናቅ የምንሄድበት አለ ማለት ነው። ነገር ግን ግቢ ጉባኤ ላይ ከደረሰ በኋላ በዩኒቨርሲቲ ደረጃ ይህን ትምህርት አግኝቶ እየተማረ ከዛ ወጥቶ እንደውም የበለጠ ብዙዎች አሁን በየሙያቸው ቤተክርስቲያን የሚያገለግሉ ወጣቶች ተፈጥረዋል ማለት ነው። የማት ኢንጂነር ሆኖ ቤተክርስቲያኖችን ሲታደሱ ሲሰሩ እኔ በሙያ ቤተክርስቲያን ያገለግላሉ እያሉ ቤተክርስቲያን በሙያቸው እስከ ማገልገል ድረስ ማለት ነው። እንደው ከግል ህይወታቸው ከቤተሰባቸው እና ራሳቸውን ወደ ቤተክርስቲያን ከማምጣት በእምነት ጎዳና ከመመላለስ ቤተሰቦቻቸውን ወደዚህ ከማምጣት ባለፈ ቤተክርስቲያን ሁሉ የሚጠቅሙ ሰዎች መፍጠር ተችሏል ማለት ነው። ግን አሁን ይህንን መለስ ብለን ስናየው ከጥቅል ወጣቱ ውስጥ ምን ያክል percent ኡ ነው ወደ ዩኒቨርሲቲዎች የሚሄደው እና ወደ ኮሌጆች የሚገባው? ኮሌጅ እና ዩኒቨርሲቲ አካባቢ ነው አሁን ይሄ የግቢ ጉባኤ በብዛት ያለው ማለት ነው ስንል በጣም ጥቂቱን ህብረተሰብ ክፍል ነው እየተከታተልን ያለ ነው ማለት ነው። እና ከዛ አንጻር ነው የተወሰነ የተሰራበት ላይ እርሾን አይተነዋል። መሰረታዊ የሆኑ ለውጦችን ሲያመጣ አይተናል። ከዛ ከግቢ ጉባኤ የወጡ ከዛ ወጥተው ዲያቆናት የሆኑ ካህናት የሆኑ አሁን በተለያየ መልኩ እያስተማሩን ያሉ ትልቅ ቤተክርስቲያን አስተዳዳሪ ደረጃ የደረሱ ትልቅ መምህራን የሆኑ ሁሉ እናያለን ማለት ነው። ከሰንበት ትምህርት ቤትና ከግቢ ጉባኤያት የወጡ እና ይሄ ነገር አሁን ትልቅ ተሞክሮ አለ ማለት ነው። ወጣቱ ላይ ስራዬ ብለን እስከሰራን ድረስ መንቀሳቀስ እንችላለን ማለት ነው። ነገር ግን ግቢ ጉባኤ ላይ ስንሰራ ወደ ዩኒቨርሲቲ የሄደውን ጥቂቱን የወጣት ክፍል ብቻ ነው ልናገኝ የምንችለው። ሌላውን ወጣት እንዴት እናገኘው ነው አሁን ጥያቄው። ሌላውን ወጣት እንዴት እናገኘው? እንደተባለው እኛ እያንዳንዳችን ምናልባት እዚህ ውስጥም ያለነው እንደው የሁላችንም ተሞክሮም ሊሆን ይችላል። ከቤታችን ስንወጣ እንደው ከቤታችን ዳዊት የሚደግም ባይኖር ከጎረቤት ጠዋት እንኳን ከቤት ወጥተን ኳስ ይዘን ለመጫወት ስንወጣ በግራ በቀኝ ጠዋት ተነስተው ዳዊት የሚደግሙ ሰዎች እናያለን። ይሄ ሁሉ ያስተምረን ነበር ማለት ነው። አሁን ግን ወጣቱ ትውልድ ነው ያለው። እንግዲህ አባቶቻችን የምንለው ትውልድ እንግዲህ እያለፈ ነው ማለት ነው። አሁን ወጣቱ እየተተካ ነው እየመጣ ያለው። በኢትዮጵያ ላይ በተለይ ደግሞ ከ60 እና ከ70% በላዩ ህዝብ ወጣት የሚባል ነው ያለው። እንደሚታወቀው የህብረተሰቡ የፒራሚድ የሚባለው ኢትዮጵያ ላይ አብዛኛው ወጣት ህፃናትና ወጣቶች ናቸው፣ ጥቂቶች ናቸው አሁን ትልቅ ሰዎች በተለይ አዛውንቶች በመካከላችን ያሉት ማለት ነው። ልንባርባቸው ልንበረክባቸውም ቶሎ ይገባል እና ከዛ አንጻር ሳይሰራ ሲቀር በአንድ ጊዜ ምን ያክል ምዕመን ቤተክርስቲያን እንዳጣች ያየነው ነባራዊ ሁኔታ አለ በሀገራችን በቤተክርስቲያናችን ታሪክ ውስጥ። የተወሰነ ደግሞ ትንሽ እንቅስቃሴ ሲደረግ ደግሞ ምን ያክል ወጣቶችን ማትረፍ እንደቻለም ደግሞ አይተናል ማለት ነው። ስለዚህ ይሄኛውን ነገር አሁን መድገም ነው። መድገም ስንል አሁን ግቢ ጉባኤ የማናገኛቸውን ወጣቱን በሙሉ የት ጋር ነው ላገኘው የምችለው? እያንዳንዱ አሁን በደብር ደረጃ በየደብሩ ያለውን በየአጥቢያው ያለውን ወጣት እንዴት ነው መያዝ የሚችለው እያልን መስራት እንችላለን ማለት ነው። አሁን እንደኔ አሁን ሁለተኛ ተለወጠ ብዬ የማስበው ነገር ምንድን ነው? በፊት ቅድም እንዳልኩት በቤተክርስቲያን ትምህርት ሲማር የነበረ ትውልድ ነበር። በኋላ በዓለማዊ ትምህርት ብቻ እየተማረ የመጣ መጣና የሁለትዮሽ አሰላለፍ ተፈጠረ ማለት ነው። አሁን ደግሞ ውጭ ያለው ማህበረሰብ እንዲሁ በፊት እንደምንለው 10 15 እያለን የምንጠቅሰው ሳይሆን በሚሊዮን የሚቆጠር ነው። አሁን በአውሮፓ በአሜሪካ በመሳሰሉት ያለው ማለት ነው። ስለዚህ ስራዬ ተብሎ እዚህም ጋር ከራሱ ባህል ከራሱ ቋንቋ ውጭ ባለ ማህበረሰብ ውስጥ እየተኖረ እንዴት ነው በቤተክርስቲያን እንደ ክርስቲያን በቤተክርስቲያን አስተምሮ መመላለስ የሚቻለው የሚባለው መሰረታዊ ነጥብ ይሆናል ማለት ነው። እና ይሄኛውንም ይሄ ምንድነው ቃሉ ጠፍቶብኝ ነው። እና ይሄ አሁን ፓራዲግሙ ሲቀየር ወይም የሆነ ለየት ያለ ነገር ሲመጣ ለዛ ነገር ከፍ ብሎ አስቦ አቅጣጫዎችን ማስቀመጥ ያስፈልጋል ማለት ነው። እና ከዛ አንጻር አሁን ቅድምም ብየዋለሁ፣ ዘማሪ ዳንኤል ያነሳውን ነጥብ አሁን መምህራን ጋር መስራት የሚለውን በጣም እስማማበታለሁ ማለት ነው። ለምን አይተን ከሆነ የሆነ ሰዓት ላይ ራሱ የጠፋው ወጣት ለመመለስ ችለው የነበሩ ብዙዎች ምን አይነት ወጣቶች ነበሩ ማለት ነው። የቤተክርስቲያንንም ትምህርት ዓለማዊንም የሚያውቁ ሁለቱንም የሚያውቁ ሰዎች እናንተ ፊዚክስ፣ ኬሚስትሪ፣ ኮምፒውተር የምትሉትንም እኛም የተማርነው ነው፣ የቤተክርስቲያን አስተምሮ ደግሞ ይሄ ነው ብለው መቅረብ የቻሉ ወጣቶች ብዙዎችን ወደ ቤተክርስቲያን መሳብ ችለው ነበር ማለት ነው። አንድ ጊዜ ወደ ቤተክርስቲያን ከመጣ በኋላ በእርግጥ ዋናውን ትምህርት እንደው ከአባቶች እግር ስር ቁጭ ብለን የምንማረው ነው የሚሆነው ማለት ነው። እና ልክ እንደዛ ሁሉ አሁንም ደግሞ በውጭ አንጻር እስካሁን ከነበረው ሂደት አንጻር ምን የተለየ ነገር አለ አሁን በያለንበት ሀገረ ስብከት ደረጃ ብሎ እሱን አይቶ አሃ ቋንቋው ይሄን ይመስላል፣ ባህሉ ይሄን ይመስላል፣ እምነታቸው ቢያንስ እዚህ አካባቢ ያለንበት አካባቢ እንደ እምነት እንግዲህ ክርስትና በሚለው ስር ናቸው ያሉት። ስለዚህ መሳደድ የሚያሳድደን አይኖርም፣ የመሳሰሉት አይኖርም ማለት ነው ቢያንስ በዚህ ደረጃ። ነገር ግን ደግሞ ጭራሽ ደግሞ እግዚአብሔር የለም የሚልም ብዙ ማህበረሰብ አለ። ይህን ሁሉ ከግምት ባስገባ መልኩ መምህራኖች ተዘጋጅተው እዚህ ጋር ቢሰሩ እንደተባለው ውጤት ማምጣት ይቻላል። ግን still አሁንም በቃ ለቀጣዩ 3 ዓመት ለቀጣዩ 5 ዓመት አቅደን እንዲህ ብለን የሚባል ሳይሆን የመዳን ቀን ዛሬ ነው አይደለ? መጽሐፍ ቅዱሳችን ማን ነው ቤተክርስቲያናችን የምታስተምረን የመዳን ቀን ዛሬ ነው። ስለዚህ ሁላችንም ወደ የደብራችን ተመልሰን ነገውኑ ወጣቱ ጋር መስራት እንችላለን ማለት ነው። እና እንደው በዚሁ ለምሳሌ በቅርቡ አሁን እየተሰራ ያለውን የሰንበት ትምህርት ቤታችን እንቅስቃሴ ማየት ይቻላል። በዚህ በሰንበት ትምህርት ቤት ማደራጃ መምሪያ በኩል አሁን መንፈሳዊ ኮርስ እየተሰጠ ነው። እዛ ላይ አሁን ቅድም እንዳልኩት በቀላሉ እንደው መምህራን ሰልጥነን የመሳሰሉ ሳንል እያንዳንዱ ሰንበት ትምህርት ቤት ስራዬ ብሎ እንደው አይ group ላይ መልዕክቱን አስተላልፌ ነበር በሚል ሳይሆን ወርዶ አባላቶቹን እያንዳንዱ አናግሮ ይሄን ያክል መምህራን ተማሪዎችን አስመዝግቡ፣ መንፈሳዊ ኮርስ ሊሰጥ ነው፣ የመጽሐፍ ቅዱስ ጥናት ይሰጣል፣ ትምህርት ሃይማኖት ይሰጣል ተብሏል። በዚህ ደረጃ አሁን ይሄን ቢያደርግ ትልቅ አገልግሎት ተደረገ ማለት ነው። ምክንያቱም በዚህ ላይ አሁን 3 እና 4 ሰዎች መጥተው መሰረታዊ ትምህርትን ተምረው ቢሄዱ አሁን ይሄ ቁጥሩን አይደለም ማየት ያለብን፣ 3 እና 4 ሰው ነው እየተማረ ያለ። እነዛ 3 እና 4 ሰዎች ደግሞ ነገ በስራቸው የሚያስተዳድሩት ብዙ ቤተሰብ ይኖራል ማለት ነው። ስለዚህ አሁን ባለው ሂደት ውስጥ በሰንበት ትምህርት ቤት ውስጥ እንዴት መማማር እንችላለን፣ እንደዚህ በሰንበት ትምህርት ቤት ህብረት ደረጃ እንዴት መማማር እንችላለን የሚለው እሱን እያሰብን ቅድም እንደተባለው ደግሞ ቀየር ያሉ ነገሮች ላይ እንዳለንበት ሀገረ ስብከት ደረጃ ካለንበት ዘመን ደረጃ ምን አይነት ሁኔታዎች አሉ፣ እንደ በፊቱ አሁን ሁላችንም በቤታችን ቁጭ ብለን መማር የምንችልባቸው የተለያዩ ቴክኖሎጂ ሂደቶች አሉ እና እሱን ሁሉ ከግምት ማስገባት ይቻላል ለማለት ነው። እና ያው ወጣት ጋር ባይሰራ ምን ይፈጠራል የሚለውን ቤተክርስቲያን አይተዋለች። ብዙዎች ወጥተውባታል። ብዙዎች ያላወቋትን ቤተክርስቲያን እናድሳለን ብለው ተነስተውባታል ከውስጧ ማለት ነው። ያላወቋትን ቤተክርስቲያን ማለት ነው። እና እንደተባለው አባቶቻችን 40 ዓመት 50 ዓመት ተምረው አሁንም ወደ ሌላ ቦታ ሄደው መማር የሚፈልጉ ብዙ አባቶች ያሉባት ቤተክርስቲያን ናት። 10 ዓመት ይህን ስማር ከዛ ደግሞ እዚኛው ቦታ ሄጄ ይሄን አስመስክሬ እዚኛው ገዳም ደግሞ ሄጄ 10 ዓመት እየተባለ ማለት ነው። እና ሌሎቻችን ምናልባት 5 ደቂቃ የሆነ ነገር ነበብ ነበብ አድርገን ቤተክርስቲያን መታደስ አለባት እስከሚለው ድፍረትም የመጣ ነው። ለምንድን ነው? ቤተክርስቲያናችንን በቅጡ ካለማወቅ ነው። ስርዓቷንም ካለማወቅ፣ ትውፊቷን፣ ዶግማውን፣ ቀኖናውን፣ ከሐዋርያት ጋር ያላትን ትስስር፣ ከመጽሐፍ ቅዱስ ጋር ያላትን ትስስርም ካለመረዳት አንጻር ነው። እና ይህም ባለመረዳታችን ብዙዎች ቤተክርስቲያን ጥለው ወጥተዋል። ሌሎች ደግሞ ያልተረዷትን ቤተክርስቲያን እናድሳለን ብለው የተነሱበት ሁኔታ ነበረ። በዚህ መካከል ደግሞ ብዙዎች ቤተክርስቲያን ጥለው ያልወጡ ራሱ በዚህ ሁሉ ግራ በመጋባት እስኪ ብሎ ወደ ቤቱ ቀርቶ ያለ በጣም ትንሽ የማይባል ሰው አለ። እና ስለዚህ ባይሰራ ምን ይፈጠራል የሚለው እያየናቸው ያሉ ብዙ ነገሮች አሉ ማለት ነው። እና ይሄኛውን ነገር ግን እንዴት አድርገን ወጣቱ ጋር ብንሰራ በቀላሉ ልናስተካክለው የምንችለው ነገር ነው ለማለት ነው።
መልካም፣ እግዚአብሔር ይስጥልን። ተመልካቾቻችን፣ ይህ መርሃ ግብር በጀርመን እና አካባቢ ሀገረ ስብከት ስር የሰንበት ትምህርት ቤቶች አንድነት ሚዲያ ክፍል ዘውትር እሁድ በየሁለት ሳምንቱ እየተዘጋጀ የሚቀርብ መርሃ ግብር ነው። ወንድማችን ዘማሪ ዳንኤል፣ በአንተ በኩል ከሌሎች እነዚህ የውይይት ርዕሶች ጉዳይ ቅድሚያ መሰጠት አለበት ብለህ ያልክበት ምክንያት ምንድን ነው? እና ይሄስ ባይደረግ ይስተጓጎላል ብለህ የምትለው ነገር ምንድን ነው?
በአብዛኛው የዲያቆን ስምዖንን ሀሳብ እጋራለሁ። ምክንያቱም መነሻ ያደረጋቸው ነገሮች በዋናነት እኔም ልጠቅሳቸው የሚገቡ ናቸው። ምናልባት ይህንን ሀሳብ ለማጠናከር የተወሰነ ሀሳብ ከማለት የዘለለ እሱ ላይ ሀሳብ መጨመር አልፈልግም። ብዙ ሀሳቦች እሱ አንስቷል። በዋናነት ግን እኔም መምህራን ላይ ባይሰራ ሊያስከትላቸው የሚችሉ በተለይ ወቅታዊ፣ በተለይ ታሳቢ ልናደርግ የሚገባን ወቅታዊ የሆነ ችግር መምህራን ላይ ባይሰራ እንደ መነሻ የጠቀስኩት የነበረው ይሄ የቅብብል ስራ ነው። ምንም እንኳን በመንፈስ ቅዱስ አጋዥነት አነሳሽነት የሚሰራ የቤተክርስቲያን ስራ ቢሆንም የቅብብል ስራ ነው። ራስን ማዘጋጀት ነው። በመጀመሪያ ደረጃ ጠቢቡ ሰሎሞን እንዳለው የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ዘንድ ነውና ነቢያቱን ሁሉ እያነሳሳ ያስጽፋቸው የነበረው። አሁን እንደዚህ ቤታችን በዚህ አይነት መልኩ ያለ መጽሐፍ ቅዱስ ማግኘት የቻልነው አምላካችን ቃል በቃል አናግሯቸው ይህንን ቃል እንዲተላለፍ ያደረጉ ነቢያት፣ በአካል ከእግሩ ተቀምጦ የተማሩ ቅዱሳን ሐዋርያት ያስተላለፉልን ቃል ነው። ስለዚህ በተዋረድ ስንመጣ እነዚህን ለዚህ ያደረሱን አባቶች መምህራንን እነሱ ላይ አለመስራት በትውልድ ቅብብል እንኳን ብንመለከት ዘመናችን እንደ ሸማኔ መወርወሪያ እጅግ በፈጠነበት በዚህ ዘመን በጣም የበቁ የምንላቸው ቅድም ዲያቆን ስምዖን ትልልቅ ወንበር ዘርግተው ትልልቅ ጉባኤ ቤቶችን ሲመሩ የነበረው አባቶች በአንድ ዓመት ጊዜ ውስጥ ምን ያህሉ እንዳጣን ታሳቢ ማድረግ ያስፈልገናል። እንደ ሀገር፣ እንደ ቅድስት ቤተክርስቲያን፣ ከዛ ደግሞ እንደ ሀገረ ስብከት፣ ሀገረ ስብከታችንም እናንሳ ብንል እጅግ ብዙ መምህራኖች እንዳሉ በተለያየ የቤተክርስቲያናችን ዘርፍ በተለያየ እኛ እንኳን ጥቂት በኖርንበት በዚህ ሀገር ብዙ ሊባሉ የሚችሉ አባቶችን በስም ደረጃ፣ በእውቀትም ደረጃ፣ በሊቅነትም ደረጃ፣ በአስተምህሮ ልምድም ደረጃ ጥቂት የማይባሉ ብዙ መምህራን እንዳሉ እናስባለን። እነዚህ መምህራን ላይ ባይሰራና ይሄ የትውልድ ቅብብልን መምህራኑ ወደ ወጣት የምንለውና የቤተክርስቲያን የነገዋ ተረካቢ የምንለው ትውልድ ላይ መስራት ካልተቻለ ትልቁን ሰንሰለት እየበጠስነው እንደምንሄድም ማሰብ መቻል አለብን። ስለዚህ እነዚህ መምህራንን ከወጣቱ ትውልድና ከቤተ ክርስቲያን ተረካቢው የሰንበት ትምህርት ቤት አባላት ጋር ድልድይ በማዘጋጀት ይህንን የትውልድ ቅብብልና የቤተ ክርስቲያንን የምንጩን አስተምህሮ መቀበል ስለሚቻል እነዚህ ላይ ባይሰራ ከፍተኛ ምስጢራትን፣ ትልልቅ የሆኑ እውቀቶችን መቀበል ይቸግረናል። ምናልባት እድል ሊኖረን የሚችለው ተጽፈው ባሉ document ነው። በአሁን ጊዜ ደግሞ አብላጫው ይረከባል ብለን የምናስበው ወጣት ይሄ ዲጂታል በሆኑ ነገሮችና ዘመን ባመጣሽ ነገሮች እየተያዘ ስለሆነ የእነዚህ አባቶችን ዳጎስ ያሉ ጽሁፎች ገልጦ ለማየት እድል የለውም። ስለዚህ በቃል የሚተላለፈውን ቢያንስ ተቀምጦ ጆሮ ሰጥቶ ሊሰማ የሚችልበት እድል ስላለ እነዚህ አባቶችን በጊዜ፣ በተለይ በጊዜ የሚለው ላይ ማስመር እፈልጋለሁ፣ መጠቀም መቻል አለብን። ሐዋርያው ቅዱስ ጳውሎስ ከመሞቱ በፊት የመጨረሻ መልእክቱን ለመንፈስ ልጁ ለጢሞቴዎስ ሲልክለት አንተ ግን በተማርክበት ጸንተህ ኑር ይለው ይመክረውና ከማን እንደተማርክ ታውቀዋለህ ይለዋል። ከዛም አሰልሶ ምንድን ነው የሚለው? መንፈሳዊ ሕይወትህን ለማጽናት መንፈሳዊ መጽሐፍቶችን አንብብ ይለዋል። እንዲያውም ጥንታዊና በብራና የተጻፉትን መጽሐፍ። እነዚህ መምህራኖች ልክ እንደሚጽፏቸው የብራና መጽሐፍቶች እንደሚጽፏቸው ሁሉ በወቅቱ በአካል አግኝተናቸው ልናነባቸው በምንችልበት ጊዜ እድሉን ተጠቅመን እነዚህ መምህራን ላይ መስራት አዋጪ ነው። ካልሆነ ግን እንዳልኩት አንደኛ ከትውልዱ ጋር የተያያዘው ሰንሰለትን ወደ መበጠስ እንሄዳለን። ሁለተኛ ጊዜያቸው እጅግ እየፈጠነ እንደምናየው በጣም ጥቂቶች ናቸው። በተለይ በዚህ በቅኔ ቤት ጉባኤ ዘርግተው በሚያስተምሩና እጅግ የቤተክርስቲያኑ መሰረታዊ የሆኑ ትምህርቶችን እየሰጡ ያሉ አባቶች በሀገር ደረጃም በቤተክርስቲያንም ደረጃ እያጣናቸው የመጣንበት ጊዜ ስለሆነ እነዚህ መምህራን ላይ መስራት ያስፈልጋል። እነዚህ መምህራን የሚያፈሯቸው እነሱን መሰል መምህራን ስለሆነ ደግሞ በግልባጩ ስንመለከተው ወደ እነሱ እውቀት የሚጠጉ ወጣቶችን ከነሱ ጋር በማስተሳሰር እቺን የቤተክርስቲያን አላት የምንላትን ትልልቅ እውቀትና የቤተክርስቲያን መሰረት የሆኑትን ትምህርት ሃይማኖትን፣ ቅድም የጠቀስኳቸው አዕማደ ምስጢራትን፣ ምስጢራተ ቤተክርስቲያንን ማወቅ የምንችልበት እድል ስላለ መምህራን ላይ አለመሰራቱ የበለጠ እጅግ ከፍተኛ ጉዳት ያመጣል የሚል ሀሳብ አለኝ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ህይወት እንደ አጋጣሚ የቴክኒክ ችግር ሊሆን ይመስለኛል እስካሁን የለችም። ስለዚህ እኛው እየቀጠልን እንሄዳለን። በእርግጥ የያዘችው የርዕስ ጉዳይ በጣም ሰፊ እና ሊያዋይ የሚችሉ ወይም ደግሞ ምናልባትም ተመልካቾቻችን አዎ ይሄኛው ላይ ቢሰራ የሚል ያስብል የሚችል ሊሆን ይችል ነበር እና እንግዲህ አጋጣሚ ሆኖ ምናልባት ቴክኒክም ችግር ሊሆን ይችላል የለችም እና እኛ የተነጋገርን እንሄድበታለን። እንደው ወደ ዲያቆን ስምዖን ልመለስና ከታሪክ አኳያ በተያዘው ርዕስ በመሰራቱ የመጡት ለውጦች የምታስታውሳቸው ይኖራል? እንደዚህ እንደዚህ ነው ብለን የምንለው።
አዎ፣ በመሰረታዊነት ያው ግልጽ ነው። ወጣቱ ላይ ካልተሰራ፣ ወጣት ላይ እስከዛሬ ባለው ታሪክ ወጣቱ ላይ እየተሰራ ባይመጣ ኑሮ አሁን የምናገኛት ቤተክርስቲያን አትኖርም ነበር። ምክንያቱም ትልቁ ሰው የተማረው በቤተክርስቲያን ውስጥ ያለፈው እነሱ ሲወጡ ሌላው በሙሉ ያው ተተኪው ወጣት ካልተማረው እሱን ደግሞ ለልጆቹ እያስተላለፈ መቀጠል ስለማይችል በቤተክርስቲያን በብዙ ፈተና ውስጥ ሆኖ እንደተባለው ብዙ መከራ ቤተክርስቲያን ብዙ ብዙ የመከራ ጊዜያትን አሳልፋለች። ያው በየደብራችን እንደምንማረው በግራኝ አህመድም ጊዜ በዩዲት ጉዲትም ጊዜ ብዙ ፈተናና መከራ መጥቶ ያን ሁሉ ግን ተላልፎ ያው ወጣቱ በጽናት እስከ መጨረሻው ቀጥሏል። ከዛም በኋላ በተለያየ ጊዜ እንደው በጣሊያን ወረራ ጊዜ ራሱ በዛች በ5 ዓመቱ ራሱ እንደው ገዳማት ውስጥ ራሱ በገደል እየወረወሩ የገደሏቸው ብዙ መነኮሳት ብዙዎች ነበሩ። በዛ ጊዜዎች እንደው እምነት መቀየር የመሳሰሉት ነገሮች ምናልባት ብዙዎችን ሊያሸልም ከብዙ መከራም ሊያድን የሚችል የሆነበት ብዙ ጊዜዎች ነበሩ። አንዳንዶችም በዛ መስመርም ሄደው ሊሆን ይችላል። ግን ወጣቶች ላይ አንድ ጊዜ ቤተክርስቲያን ጋር ከተዋወቅን እንግዲህ የእግዚአብሔርን ቸርነት እዩም ቅመሱም እንደሚለው አንድ ጊዜ ቤተክርስቲያን ከቀመስናት ከተረዳናት ከዛ በኋላ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው እያ እንደምንዘምረው በመጽሐፍ ቅዱስም ላይ እንደተጻፈው ቤተክርስቲያን አንድ ጊዜ ያወቁ በሞት መካከል ራሱ በደስታ ለመስዋዕትነት ሂደዋል ማለት ነው። እና እንደው በጣም ተመልሰን ከ200 ዓመት በፊት ከ300 ዓመት በፊት ማለት ሳይጠበቅብን ቅድም እንዳልነው ነው። ቅድም እንዳልነው በቅርቡ የሊቢያ ሰማዕታትን ማስታወስ እንችላለን ማለት ነው። እንግዲህ በቤተክርስቲያን ደረጃ እንግዲህ ያለችው እንግዲህ በቤተክርስቲያን በኩል እንግዲህ ሲሰሟት የነበረው ያን እርሾ ኑሮ ነው። እንግዲህ ማተቤን አልበጥስም በማለት እስከ መስዋዕትነት የተደረሰው ማለት ነው እንጂ ለሌላ ሰው እኮ ከእምነት ውጭ ለሆነ ሰው እኮ ምን ችግር አለው? ይሄን ነገር እኮ በጥሶ እነሱ በማያዩበት ሰዓት እኮ የሆነ ሰዓት ላይ ደግሞ መልሶ ማድረግ ይቻላል። ምንድነው ችግሩ እኮ ሊል ይችላል። ግን በእምነት ሰዓት ውስጥ በዛ ሰዓት ይሄን ባወለኩ ሰዓት ፈጣሪን ካድኩኝ ማለት ነው፣ እንደው ከእምነት ተለያየሁ ማለት ነው ብለው እንግዲህ ይሄ ነገር ከብዷቸው የለም ይሄን ከምናወልቅ መስዋዕት እንሆናለን ብለው እንግዲህ መስዋዕት እስከ መሆን ደርሰዋል ማለት ነው። እና ይህ የሚያሳየው የእምነት ጥንክርና ብዙዎቻችን ምናልባት መጽሐፍ ቅዱስን ጥቅሱን በደንብ በጥሩ ሁኔታ ልንጠቅሰው እንችል ይሆናል። ግን በዛ አይነት ፈተና ላይ ስንደርስ እንዴት ነው የሚለው ነገር ሌላ ነው እና ይህን ያክል የእምነት ጥንካሬ ማየት ይሆናል ማለት ነው። እና የድሮዎቹ ቢኖር አዎ የድሮ አባቶቻችን ጠንካሮች ነበሩ እያልን ራቅ እናደርገው ነበር ነገሩ። ግን የለም የኛ ኩያቶች የኛ ዘመን ወጣቶችም ይህን ሲያደርጉ አይተናል ማለት ነው። ቅድም በስራ ደረጃ ቅድም እንዳልኩት በእኛ ዘመን በዚሁ ወጣቶችን ወዴት አላችሁ ብለን ፈልገን በየዩኒቨርሲቲው አግኝተን ማስተማር የቻልንባቸው ሁኔታዎች አሉ ማለት ነው። ቤተክርስቲያን ይሄን ማድረግ የቻለችበት ሁኔታ አለ። በተለያየ መልኩ እንግዲህ መንፈስ ቅዱስ አንድ ነው፣ አገልግሎቱ ልዩ ልዩ ነው ብለናል አይደል? ይሄኛውን ስራ በተለያዩ በማህበረ ቅዱሳን በኩልም በከፍተኛ ሁኔታ እየተሰራበት ያለበት ሁኔታ አለ። ብዙዎች ደግሞ ከተማ ላይ ያሉ ሰንበት ትምህርት ቤቶች ራሱ እንደዚህ አይነት ትልቅ ግቢ ጉባኤ ዝግጅቶችንም እያዘጋጁ እያስተማሩ ያለበት ሁኔታ አለ እና ይሄ ነገር አይተናል። እንደው መለስ ካልን እንደው የሰማዕታት ታሪክ እንዳለ በብዛት የወጣቶች ታሪክም ሆኖ ልናገኘው እንችላለን ማለት ነው። እና ብዙ ቤተክርስቲያናችን በደምና በአጥንት የተሰራች ነን ስንል እንዲህ እንደው ሁላችን በየሞቀ ቤታችን ቁጭ ብለን ጥቅሶችን እየጠቀስን የቀጠለች ቤተክርስቲያን ሳትሆን በመከራ ፊት በሰይፍ ፊት ከክርስቶስ ፍቅር ማን ይለየኛል በሚሉ የጸናች ቤተክርስቲያን ናት ያለችን ማለት ነው። እና ይህን ነገር ግን ቅድም እንደተባለው ይህ ነገር በመሆኑ ቀደመም ተገልጿል። በነቢያትም ጊዜ የነበሩ ብዙ ነገሮች ማስታወስ እንችላለን። በኋላም በሐዋርያትም ጊዜ በ12ቱ ሐዋርያት፣ 72ቱ አርድእትም፣ ከ36ቱ ቅዱሳት አንስቱም ውስጥ በየሁሉም ውስጥ መቼም ከእናቶችም ውጭ ወጣቶችም አብረው እናገኛለን ማለት ነው። እና በቤተክርስቲያን በእያንዳንዱ እንቅስቃሴ ውስጥ የወጣቶች ሚና ቀላል አይደለም። እና በእርግጥ ቅድም መጀመሪያ መነሻም ላይ አስቀምጫለሁ፣ ቤተክርስቲያን ላይ ምን ይባላል? ቀድሞ ክርስቲያን የሆነ፣ ዘግይቶ ክርስቲያን የሆነ፣ ሕፃን ሆኖ ክርስቲያን የሆነ፣ አርጅቶ ክርስቲያን የሆነ የሚል ልዩነት የለም። በክርስቶስ ፊት ሁላችንም አንድ ነን። እና ይሄ ስለሆነ እንደው ትምህርት እዚህ ጋር ነው መሰጠት ያለበት እዛ ነው የሚለውን ያው ወደዛ ውስጥ ለመግባትና የለም ትኩረት ለወጣቶች አድርገን ህፃናትና ትልቅ ሰዎች ጋር ትኩረት አናደርግም የሚል አይነት አንድምታ አይደለም ያለው። ግን ወጣቶች ላይ ደግሞ ትኩረት ማድረጋችን የምን ለበለጠ ያስፈልጋል ለማለት ነው እንጂ ሁሉም እንዳለ የሚቀጥል ይሆናል ማለት ነው። እና እንደተባለው ያው በቤተክርስቲያናችን ብዙ ብዙ መከራዎችን ሁሉ ታልፏል። ቤተክርስቲያን ጋር ችግር በገጠመ ቁጥርም ደግሞ ተነስተው ፊት የሚሰለፉ ብዙ ወጣቶችን አይተናል ማለት ነው። በቅርብ ራሱ ብዙ ቤተክርስቲያን ላይ በተለያየ መልኩ የሚደርስ አደጋ ላይ ከፊት ሂደው ተሰልፈው እስከ ህይወት መስዋዕትነት የሚደርሱ ወጣቶችን እያየን ነው ያለ ነው ማለት ነው። ለምን? ይሄ የተማሩትን ነገር ልባቸው ስለሰረጸ ማለት ነው። እምነት ደግሞ የእውቀት ጉዳይ አይደለም። እውቀት ምናልባት ያመንነውን ነገር በደንብ ተረድተን እንድንገፋበት ያደርገን ይሆናል እንጂ ክርስትና የምን የተግባር ተግባር ነው እንጂ የእውቀት ጥያቄ አይደለም። እና እንደውም አንድ ትምህርት ላይ ከዚህ በፊት የተሰማሁት በጣም ልቤ ላይ እስካሁን የሚያቃጭል እንትን አለና ትምህርት አለ እና እሱም ምንድን ነው? በምጽአት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊት ቁመን የሚቀርብልን ነገር ድሃዎችን ማብላት እንደሚያስገባ የተጻፈው የት ጋር ነው? ጥቅስና ምዕራፉን ቁጥሩ አይደለም። ድሃ አብልተሃል አላበላህም ነው። የተግባር ስራ ነው። ሰንበትን ማክበር መልካም እንደሆነ የተጻፈው አንቀጽና ቁጥሩን አምጣልኝ አይደለም። ሰንበትን አክብረሃል አላከበርክም ነው። እናትና አባትህን አክብር የሚለው የተጻፈው የትኛው ምዕራፍና ቁጥር ላይ ነው አይደለም። እናትና አባትህን ታከብር ነበር ነው። አያችሁታ? እና አንዳንድ ጊዜ ቀድምም ለዛ ነው የአፍ ክርስትና ሲሆን ጥቅሱን በሶስት በአራት ቋንቋ ልንጠቅሰው እንችል ይሆናል። በጣም አስተካክተን ልንናገረው እንችል ይሆናል ሁላችንም ማለት ነው። ግን ቅድም እንዳልኩት ደግሞ ብዙ ወጣቶች ደግሞ ሞት ፊት ተጋፍጠው ተግባሩን አሳይተውናል ማለት ነው። ሞት ፊት ተጋፍጠው ተግባሩን አሳይተውናል። እና እንደተባለው ክርስትና ምንድነው እንግዲህ ሁልጊዜ በቅዳሴ እንደምናየው ከአባቶች እንዳስረከብኩኝ አስረከብኩ እያሉ ወንጌል ሲያነቡ እናዳምጣለን አይደለ? ይሄ ቅብብሎሹ አለ። ቅብብሎሹ እንዲቀጥል ከፈለግን እንደው በክርስትናም ደረጃ ወጣቱ ጋር በደንብ መሰራት አለበት። ወጣቱ ጋር ከሰራን የነገ ቤተሰብ መስራች ውስጥ ቅድም እንዳልነው ነው። ምናልባት ሁላችንም አሁን በእኛ እድሜ ያሉ ብዙዎች ወደ ትዳር ገብተው ልጅ እየወለዱ የመሳሰሉበት ያለው ሁኔታ ነው በየደብራችን የምናየው ማለት ነው። እና እዛ ጋር ከሰራ እነዚህን ሁሉ ወጣቶች ደግሞ ልጆቻቸውን ይዘው ወደ ቤተክርስቲያን ሲመጡ ህፃናቱ ጋር ደግሞ መስራት የምንችልበት መሰረት ይኖረናል ማለት ነው። እና በቃ ምዕመኑ አለ፣ ቤተክርስቲያን ግን ልክ ምን ኖላዊ እረኛ ሁና ምንደኛ የሆነ እኔ ቤተክርስቲያን ካልመጡ እኔ ምን አገባኝ በሚል ሳይሆን ፈልጋ ወጣቶችን ማግኘት የምችልበትን ነገር ማመቻቸት መቻል ይኖርብናል። እሱም ጋር በተያያዘ ደግሞ ቤተክርስቲያን ይህን ማድረግ አለባት ስንል ብዙዎቻችን ራሳችን አስወጥተን ነው ጣት የምንጠቁመው ማለት ነው። እና ቤተክርስቲያን ማለት ሁላችንም ነን። ቤተክርስቲያን ማለት ሁላችንም ነን። እንዳስተምሮም እንግዲህ በትምህርትም ስንማር እንግዲህ ቤተክርስቲያን አንድም የክርስቲያኖች ህብረት ነው፣ አንድም እያንዳንዳችን የክርስቶስ ቤተመቅደሶች ነን፣ ቤተክርስቲያን እንባላለን። ሶስትም ደግሞ ህንፃ ቤተክርስቲያን ቤተክርስቲያን ትባላለች ነው የተባልነው አይደል? ስለዚህ ቤተክርስቲያን ይህን ማድረግ አለባት ስንል እኔ እንደ አገልጋይነቴ ምን ማድረግ እችላለሁ? አለባቸው እንደ አገልጋይነት፣ ዘማሪ ዳንኤል እንደ አገልጋይነት ምን ማድረግ እንችላለን? አንድ ወጣት ወደ ሰንበት ትምህርት ቤት ለማምጣት ወይም ሰንበት ትምህርት ቤት ኑሮ የሆነ ትምህርት ያልተማረ ካለ አንድ ትምህርት ማግኘት እንዲችል ማለት ነው። ምክንያቱም አገልግሎት ላይ ብዙ ጊዜም ብለናል፣ ደስታ ነው በሰማያት በአንድ ኃጥእ የጽድቅ ሕይወት እያልን ደስ ይበለን ደስ ይበለን እያልን እንዘምራለን። በመጽሐፍ ቅዱስም እንደዛው ማለት ነው። አንድ በቤተክርስቲያን ውስጥ ያልነበረ ወደ ቤተክርስቲያን አገልግሎት መምጣት ማለት ከዚህ በላይ ደስታ የሚሆን ነገር የለም ማለት ነው። ስለዚህ ይሄን ተረድተን ቤተክርስቲያን ይህን ማድረግ አለባት ስንል ቢያንስ እኔ እንደ ሰንበት ትምህርት ቤት አገልጋይነቴ በሰንበት ትምህርት ቤቴ ውስጥ ቢያንስ 3 4 ልጆች እንዲማሩ ማድረግ ችያለሁ። ይሄን ካረኩኝ ቀና ብዬ ደግሞ እንደው ሰበካ ጉባኤው እኮ ይሄን ቢያደርግ ብዬ ስናገር ያምርብኛል። ሰበካ ጉባኤውም ደግሞ በቻለው በአጥቢያው ላይ የሚችለውን እየሞከረ ከፍ ብሎ ወረዳ ሀገረ ስብከት እኮ ይሄን ቢተባበረኝ፣ ሀገረ ስብከት እኮ ይሄን ቢያደርግልኝ፣ ተጨማሪ ዩኒቨርሲቲዎችን ቢከፍት፣ ብዙ መምህራኖችን ማፍራት ቢችል የመሳሰሉት የሚለውን ሁሉም በየአጥቢያ ደረጃ የሚያደርገው ስራ ስላልሆነ የምንችለውን እየተወጣን ከኛ በላይ ያለውን ደግሞ መጠየቅ እንችላለን ማለት ነው። እና አንዳንድ ጊዜ ቤተክርስቲያን ይሄን ማድረግ አለባት ይሄን ስላላደረገች ነው ስንል ራሳችንን አስወጥተን ጣቶቻችንን ወደ ሌሎች ነው የምንጠቁመው ማለት ነው። እና ይህ መሆን የለበትም። እንደው እንደ ቤተክርስቲያን ወጣቶች ጋር መስራት አለብን ስንል ሁላችንም በቃ ወጣቱ ቤተክርስቲያን ጭራሽ የማይመጣ ከነበረ ወደ ቤተክርስቲያን እንዲመጣ ምን ማድረግ እንችላለን ነው አንደኛው። ሁለተኛ እየመጣም ደግሞ እንደው በዓላትን ተከታትሎ የመሳሰሉ መሄድ ከሆነ ቅድም እንዳልነው መሰረታዊ ትምህርቶችን፣ ትምህርተ ሃይማኖት፣ መጽሐፍ ቅዱስ ጥናት፣ ነገር ማን ነው የቤተክርስቲያን ታሪክ የመሳሰሉት የሚሉትን መንፈሳዊ አገልግሎት፣ እንደው ክርስቲያናዊ ትዳር ቅድም እንዳልነው ቤተክርስቲያን የበዓል ላይ ደርሰን እልል ብለን አመስግነን የምንመለስበት ሳይሆን በእያንዳንዱ የህይወታችን ምዕራፍ ውስጥ የምንኖረው ነው ክርስትና ብለናል አይደል? መጀመሪያ ላይ ቅድም እንዳልነው በቤተክርስቲያን ውስጥ በባልና በሚስት መካከል የሚኖረው ግንኙነት ምን መምሰል አለበት፣ በልጅና በአባት መካከል፣ በልጅና በእናት መካከል የሚለው ሁሉም በዛ ውስጥ ያለ ስለሆነ እሱን ከማድረግ አንጻር ሁላችንም ጋን በጠጠር ይደገፍ የሚባል አባባል አለ። ትልቁን ጋን ትንሽ ጠጠር ትደግፈዋለች። ስለዚህ እኔ በአገልግሎቴ አንድ ሁለት ሰው ወደ መንፈሳዊ ትምህርት መማር እንዲችል ትንሽ ነገር ማድረግ ከቻልኩኝ ቀና ብዬ ደግሞ እንደ አባቶቻችን ደግሞ ይሄን ቢያደርጉ ስንል እነሱ ደግሞ በአንድ ጊዜ ሺውን፣ 10 ሺውን፣ 20 ሺውን ሊያስተምሩ የሚችሉበት ሁኔታ አለ ማለት ነው የአባቶቻችን። ስለዚህ እሱን ስናደርግ ግን ቢያንስ አንድ ሰው እንኳን ወደ ትምህርቱ እንዲመጣ እኛ እየገፋን የመጡትን ደግሞ እንደው መምህራኖቻችን አባቶቻችን ደግሞ ሺ እያደረጉ እያበዙ እንዲያስተምሩልን ነው የምናደርገው። እና እንደው ይሄንንም አብሬ አጽንኦት ሰጥቼ ለመመለስ ነው። ቤተክርስቲያን ስንል ራሳችን አስወጥተን ጣት የምንጠቁምበት ሳይሆን እኛም ውስጥ ያለንበት የሁላ እንደሆነ እሱም ጋር መረሳት የለበትም ለማለት ነው።
በጣም እናመሰግናለን። ሰፊ በሆነ ማብራራት ከታሪክ አኳያ ቀርቧል። ወንድማችን ዘማሪ ዳንኤልስ በአንተ ርዕስ ከታሪክ አኳያ በተያያዘው በእርግጥ ቅድም ለመግለጽ ይሞክራል። የመጡ ለውጦች መምህራን ላይ በመሰራቱ ለውጦች እንዲህ ተፈጥረዋል፣ እንዲህ ተደርገዋል በሚል የምትሰጠው ሀሳብ አለ?
መልካም። እሺ፣ እንደ አጠቃላይ መነሻ የመጡ ለውጦችን እንይና ከዛ ደግሞ በተዋረድ ያለውን ነገር ለመመልከት እንሞክራለን። የተገኙ ለውጦች እንግዲህ በዋናነት ያው መምህራን ደቀ መዛሙርትን እያፈሩ ደቀ መዛሙርት ደግሞ በየሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱ ወንጌልን ሁሉ ለዓለም ስበኩ እንዳለ እንደዚሁ በፈቃደ እግዚአብሔር በመንፈስ ቅዱስ መሪነት በተለያየ ቦታ ተበትነው እነዚህ ከአባቶች የተማሩ ደቀ መዛሙርት በብዙ ቦታ ይህንን የተማሩትን ትምህርት ሲያስተላልፉ ኖረዋል። አሁንም በዚሁ መልኩ እየተላለፈ እንዳለ እናውቃለን። ያ ባይሆን ኖሮ በቅብብል እዚህ ድረስ መድረስ አይችልም። በዋናነት ግን ሊነሱ የሚችሉ በተለይ በኢትዮጵያ በ1980ዎቹ መጀመሪያ ላይ በብፁዕ አባታችን በአቡነ ጎርጎርዮስ የተጀመረው በተለይ መምህራንን ተጠቅሞ የነገ መምህራንን ማፍራት በሚለው ስራ ላይ ስንሄድ አሁን ድረስ ቤተክርስቲያንን በብዙ መልኩ እያገለገሉ ያሉ በአባትነት ደረጃ የበቁ አባቶችን እስከምናገኝ ድረስ ያበቃ የዚህ የማህበረ ቅዱሳንን ምስረታ አንስተን አሁን እስከደረሰበት ጊዜ ሁሉ ይህን ተሞክሮ በዋናነት ማንሳት የምንችልበት አጋጣሚ ነው። ብዙ ጸሐፍትን ያገኘንበት አባቶቻችን ተረክበው እነሱም የእነሱን ፍኖት በመከተል በጽሁፍ እንድንወርስ ያበቁን ትልልቅ የቤተክርስቲያናችን ጸሐፊያንን ያገኘነው አንድ ትልቅ ለውጥ የታየበት በዘመናችን በእኛም እድሜ ያየንበት ነውና እንደነዚህ አይነት ለውጦች መምህራኖች የራሳቸውን ኃላፊነት ተወጥተው የነገዋን ቤተክርስቲያን ተረካቢዎች ሲያስተምሩ እነዚህ ለነገዋ ቤተክርስቲያን ተረካቢ ናቸው ተብለው የታመነባቸው ደግሞ ወደ አባቶች ዘንድ ቀርበው መማር ሲችሉ ይሄ አሁን ላይ የሚታየውን ለውጥ ያመጣል። አሁንም መምህራንን ተጠቅመን ወጣቶችን ደግሞ ከነዚህ መምህራን ያላቸውን እውቀት እንዲቀበሉ አነሳስተን በሁለቱ መካከል ያለውን ግንኙነት ካጠናከርን የነገዋን ቤተክርስቲያን ያልተበረዘች ያልተለወጠች የምንላትን ትውልድ ሊቀበላት ይገባል የምንላትን ቤተክርስቲያን መረከብ የምንችልበት ነው። ስለዚህ ታሪክ ይህንን ነው የሚያሳየን። በጽሁፍም በቃልም ያሉ ትልልቅ ለቤተክርስቲያን የተሰሩ ስራዎች አሉ። ምናልባት አሁን ጸሐፍት በዝተው ሊሆን ይችላል በቁጥር ስናያቸው፣ ነገር ግን የቤተክርስቲያን መሰረታዊ የሆነውን ስራ እና አስተምህሮ እያስተላለፉ ያሉ በጣም ጥቂቶች ናቸው። እነዚህም ደግሞ ትላንት ኃላፊነታቸውን ተወጥተው ያስተማሩ መምህራን ያስተማሯቸው ደቀ መዛሙርት ናቸው ይህንን ስራ እየሰሩ ያለው። እንደው በስም ገሌ ገሌ ብለን ባንጠቅሳቸውም አብዛኛውን ቁጥር የሚይዙት ግን ከነዚህ ቅዱሳን አባቶች የተማሩ ናቸው። ቅድም የጠቀስኩት አቡነ ጎርጎርዮስ በረከታቸው ይደርብን። እንደዚሁም ደግሞ አቡነ መልከ ጼዴቅ የከምባታና ሀዲያ ሀገረ ስብከት ሊቀ ጳጳስ የነበሩት በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አዲስ አበባ በጣም ብዙ መጽሐፍትን የሚጽፉ በተለይ በዛ ደብር ምናልባት እናንተም ታውቃላችሁ ብዙ በጽሁፍ ደረጃ የሚወረሱ የቤተክርስቲያናችንን ስራዎች ተረክበው የሰሩ ወጣቶችን ያፈሩ አባት ናቸው። እኚህ በግል በሳቸው ትልቅ ስራ የዛሬውን ፍሬ ልናይ በቅተናል። እነዚህ በሳቸው የቤተክርስቲያን አስተምህሮ የተቀረጹ ልጆችን አግኝተናል። ለትውልድ የሚተላለፍ ስራ ሰርተዋል፣ እየሰሩም ያሉ ናቸው። እነዚህ ደግሞ ይህንን ተረክበው ነገ ለሚቀበለው ትውልድ ማስተላለፍ እንዲችሉ እነዚህ አሁን በመምህራን ደረጃ ያሉትን ደግሞ በባትሪ እየፈለግን ልንጠቀምባቸው ይገባል። ስለዚህ ብዙ ሊጠቀሱ የሚችሉ እኔ በቅርበት የማውቃቸውን አነሳሁኝ እንጂ በጣም ብዙ ብዙ ለውጥ ያመጡ እንዳልኩት በቤተክርስቲያናችን ደረጃ በሀገራችንም ብሎ ለሀገራችንም እንደዚሁ እኛ ከዚህ ከቤተክርስቲያናችን መንፈሳዊ ይዘት አንጻር እናያለን እንጂ ትውልዱን በመቅረጽ ግብረገብ በማስተማር ደረጃ ሊሆን ይችላል። ትልልቅ እኮ የቀደሙ መምህራኖቻችን ዓለማዊ ትምህርት የሚያስተምሩን የነበሩ የግብረገብ የአማርኛ መምህራኖቻችን እንደዚሁም በተለያየ ርዕስ እና የትምህርት ክፍለ ጊዜ የሚያስተምሩ መምህራኖቻችን በራሳቸው እኮ የቀረጹን ናቸው። ስለዚህ እነዚህ ደግሞ ከቀደሙት የተረከቡትን ትምህርት ሳይበረዝ ነገ ለሀገር ለወገን ይጠቅማል ብለው በማስተላለፋቸው ነው። ስለዚህ እነዚህ መምህራን አሁንም ላይ ቅድም እንዳልኩት ጊዜውን ተጠቅመን ይህንን እድል ከማጣታችን በፊት ከተጠቀምን የበለጠ ለውጥ ይመጣልና በጣም ብዙ ልንጠቅሳቸው የሚገቡ ምሳሌዎች አሉ። እነዚህ ሁለቱን በመነሻነት ጠቀስኩኝ እንጂ በጣም ብዙ የሰፉ ስራ የሰሩ አባቶችም እንዳሉ ታሳቢ እያደረግን ማለት ነው።
በጣም እናመሰግናለን። በእርግጥ ብዙ ረጅም ያለ ማለት ጊዜ ወይም ረዘም ላለ ጊዜ የሚወሰድ ይመስለኛል የርዕሱ ጉዳይ። ምናልባት ፈቃደኛ ሆኖ ከተቻለ፣ ምክንያቱም እስካሁን ድረስ ባደረግነው የውይይት ርዕስ ግምገማው ስልቱ ላይ አምስቱን ነው እስካሁን የተወያየ ነው። ግን ሰዓቱ ደግሞ ምን ያህል እንደሄደ እያየ ነው እና እንደውም እህታችንና በሌላው የተጋበዘው እንግዳችን ስላልቀረበ ነው እንጂ ብዙ ጊዜ እንደሚፈጅ ያሳያል ማለት ነው። ምናልባት እናንተ መልካም ፈቃድ ከሆነ ወይም ደግሞ ይቀጥል የሚለው ነገር ካለ በእናንተ ጋር ነው እንትኑ። ነገር ግን በእኔ በኩል ደግሞ ወይ ለሁለተኛ ጊዜ እንደዚሁ ተወስዶ ጊዜ ተሰጥቶበት ቢሰጥ ምን ይመስላችኋል የሚል ርዕስ አለኝ ማለት ነው። በዛውም ተያይዞ ማለት ነው። እና እንደዛ ከሆነና ከተስማማን የመጨረሻውን ክሮስ ለምሳሌ ቤተሰብ የሚለው እንኳን ቢኖር ኖሮ ሌላ ርዕስ እንዴት እንደሚያሰጥ እንደሚችል፣ ህፃናት የሚለው ቢኖር ኖሮ ሌላ ውጤት የሚያመጣ ሀሳቦች ሊኖሩ የሚችሉ ነገሮች፣ ከዚህ እንኳን የቀረበው በጣም ገንቢ የሆኑ ትልቅ መልእክት ያላቸው ጉዳዮች ናቸው የተላለፉት እና መምህራችንም በኋላ ላይ ሰፊ በሆነ ሁኔታ ጊዜ ሰጥተው እዚህ የተወያየንበትን ጉዳይ በደንብ ያብራሩልናል ማለት ነው። ስለዚህ እንዴ ምንድን ነው የምታስቡት እና በዛው ለመቀጠል እንድንችል፣ ያለዛ ደግሞ የመጨረሻ አንድ ጥያቄ እናደርግና ከዛ ለቀጣይ መሆን የሚችልበት ነገር ካለ ለሁለተኛው ሳምንት። ምክንያቱም እኛ በመርሃ ግብራችን ልናደርግ እንችላለን። እንደዚህ ነው ብዬ ላሳጥር እችላለሁ። ግን በቂ ነው ወይ ብላችሁ ካሰባችሁ።
ምናልባት መሰረታዊ ነጥቦችን ያው ተነጋግረንባቸዋል። ግን በተለይ ደግሞ ወጣ እንደው ተመልካቹንም ሊያሳትፍ በሚችል መልኩ በዚህ ጋር በተያያዘ ያሉ ሀሳብ አስተያየቶችን በተቻለ መጠን comment ላይ በዛ አድርገው ሊያስቀምጡ የሚችሉበት ሁኔታ ካለ እሱን ሰብሰብ አድርጎ ቀሪ ጥያቄዎችን ቅድም እንደተባለው እሱ ጋር በተያያዙ ያሉትን አድርጎ ሁለተኛ ክፍልም መጨመር ይቻል ይሆናል። እሱንም ጨምሮ ምናልባት ከተመልካቾች በኩል በርከት ያለ ነገርም ከሌለ ያሉትን ጥያቄዎች አጠር አድርጎ በዛ ላይ ማጠቃለያ ማድረግ ይቻላል።
መልካም። የዘማሪ ዳንኤልም እንደዚህ ነው ሀሳብ።
አዎ፣ በአብላጫው እኔም እንደዛ ነው የሚሆነው። ምናልባት ይህንን ዝግጅት የተከታተሉ በሚሰጡን አስተያየት መነሻነት ብሎም ደግሞ ምናልባት ዛሬ ያላቀረቡት የህፃናትና በቤተሰብ ዙሪያ ቅድሚያ ተሰጥቶ ሊሰራ ይገባል ብለው ውይይታችን ውስጥ ተሳታፊ የነበሩት ባይገኙም እነዚህ ሀሳቦች የግላችን ይሁኑ እንጂ ተመጋጋቢ ናቸው። እንደኔ ዲያቆን ስምዖን ወጣቶች ላይ ቢሰራ የሚያመጣውን ለውጥ አቀረበ። እኔ መምህራን ላይ ቢሰራ ደግሞ የተሻለ ለውጥ ይመጣል የሚል ሀሳብ አቀረብኩኝ። እንደዚሁ ህፃናት ላይ፣ ምክንያቱም ህፃናት የነገ ወጣቶቻችን ናቸው። የዛሬ ወጣቶቻችን ቅድም እንዳልኩት የነገ የቤተክርስቲያናችንን አስተምህሮ የሚረከቡ ናቸው ብለን ካሰብን ከዛ ደግሞ እነዚህን የሚያስገኝ የመጀመሪያው ቤተሰብ አለ ብለን እናስባለን። ስለዚህ ተመጋጋቢ እንደሆኑ የታወቀ ነው። የምንሰጠው ሀሳብ ላይ ተሳታፊዎች ብቻ የምናቀርበው ሳይሆን ተመልካች አድማጮች ደግሞ የሚሰጡን አስተያየት ላይ ተመርኩዘን የበለጠ ሰፋ ማድረግ ብሎም ደግሞ በሀገረ ስብከታችን የሚገኙ አባቶች ለዚህ ማብራሪያና ማጠቃለያ ሀሳብ የሚሰጡበት ስለሆነ ሀሳቡን በይደር ማቆየቱ መልካም ነው ብዬ አስባለሁኝ። እንደ ሰንበት ትምህርት ቤት አዘጋጅ እንግዲህ ሀሳቡ ይሄ ከመጣ እኔ በግሌ እቀበላለሁ።
መልካም፣ እግዚአብሔር ይስጥልኝ። በጣም እናመሰግናለን። ነገር ግን ከመቋጨታችን በፊት ግን ያው ርዕሱን የመረጥንበት ጉዳይ ይኖራል እና ከዚህ በፊትም ለመግለጽ ታስቧል። የመጀመሪያው ላይ መጨረሻው ላይ ምኞት ግን ይኖራል። ምኞት ይሄ ቢሆን ይሄ ቢደረግ የሚለው ነገር ምኞት ይኖራል እና ምኞታችሁን ግለጹልንና ከዛ በኋላ መዝሙሩን ወንድማችን አቅርበ በጸሎት እንዳስጀመረ በጸሎት ዘግተን የዛሬ መርሃ ግብራችን ይሆናል ማለት ነው። ከዲያቆን ስምዖን ልጀምርና ምኞት ወደፊት እንዲህ ወጣቶች ላይ ቢሰራ እንዲህ እንዲህ ብለህ የምታስበው ምኞት ካለ?
አዎ፣ እኔ እንኳን ያው እሱ ጋር በጣም በጣም መሰረታዊ ጥያቄ ነው። ምኞትም በትክክልም ደግሞ ወደ ተግባርም መውረድ አለበት ብዬ የማስበው ሁላችንም እግዚአብሔር ቢፈቅድ እግዚአብሔር ፈቃድ ቢሆንና እንደው እድሜውንም ጊዜውንም ቢሰጠን በቅርቡ ማድረግ አለብን ብዬ የማስበው መደረግ አለበት ብዬ የማስበው ነገር ምንድን ነው? ወጣቱን እንደው በመጽሐፍ ቅዱስ ጥናት ተማር፣ ትምህርት ሃይማኖት ተማር እንዲህ ነው ከሚለው በዚህ ብቻ ሳይሆን ቅድም እንዳልነው ቤተክርስቲያናችን በሁሉም ህይወታችን ውስጥ ቦታ ያላት ናት እንዳልነው ሁሉ ቤተክርስቲያናችን ተዘጋጅታ በዚህ ውስጥ ባለው ህይወት ውስጥ ወጣቶችን መርዳት የምትችልበት ነገር መኖር አለበት ነው አንደኛው። እንደው ከመንፈሳዊ ጎን ለጎን ማለት ነው። ይህ ምን ማለት ነው? ለምሳሌ አዲስ ለሚመጡ ሰዎች እንደው በየዓመቱ ምናልባት እስኪ እግዚአብሔር ቢፈቅድ እኛም የምናየው ይሆናል በቀጣይ አዲስ ለሚመጡ አሁን አዳዲስ ኮንፈረንሶችን እያዘጋጁ የተወሰኑ እንግዶችን አድርጎ ምን እንዴት ነው የዚህ ሀገር የኑሮ ሁኔታ፣ ብዙዎቻችን አሁን 5 ዓመት 6 ዓመት ወስዶብን ራሳችን እየወደቅን እየተነሳ ነው ብዙ ነገር የምንማረው ማለት ነው። እና እዚህ ውስጥ ግን ለመጣው ግን ቤተክርስቲያን እንደው በችግሩም አብራው የምትይዘው ከሆነ ከቤተክርስቲያን እቅፍ አይወጣም ማለት ነው። እና ይዛ ትምህርት መማር የምትፈልጉ እንዲህ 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 አይነት አማራጭ አለ። ምናልባት ማጠናከሪያ ትምህርት የምትፈልጉ እንዲህ እንዲህ አይነት አማራጭ አለ። ወደ ስራ ቀጥታ መግባት ከፈለጋችሁ ይሄ ይሄ አለ። የመኖሪያ ፈቃዳቸውን በተመለከተ ምናልባት እንዲህ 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 አይነት ሁኔታዎች አሉ ብለው በየዘርፉ ሊረዱ የሚችሉ ብዙ እንግዲህ የቤተክርስቲያን ልጆች አሉ በመካከላችን ማለት ነው። እና በዛ አይነት መልኩ ተቀብላ ማስተናገድ ወጣቱን የምትችልበት ቢኖር፣ በዛ ውስጥ ደግሞ ይህን እያደረገች ጎን ለጎን የመንፈሳዊንም ትምህርት አብሮ የሚሰጥበትን ሁኔታ ቢፈጠር በቃ ከመጀመሪያው ጊዜ ጀምሮ አብረን እንኖራለን ማለት ነው። እዚህ ጋ ምክንያቱም ብዙ ክፍተት ስላለ ነው። ሁሉም ከሰኞ እስከ ቅዳሜ በተለያየ ጭንቀት ውስጥ በተለያየ ፈተና ውስጥ ይቆያል። ምንም የምናውቀው ነገር አይኖርም። እሑድ ጠዋት ብቻ ለቅዳሴ ደርሶ መመለሱ ነው የሚሆነው እና በተለይ ደግሞ እዚህ ያለንበት ሁኔታ ከቤተሰብ ከአክስት፣ ከአጎት፣ ከአያት፣ ከጎረቤት የምንለው ነገር ስለሌለ ቀረብ ብላ ቤተክርስቲያን ቤተሰብ ሁና መገኘት መቻል አለባት ማለት ነው። ይሄን ለማድረግ በእውነት በጣም በጣም ውስብስብም አይደለም፣ ቀላልም ነው። ምናልባትም እግዚአብሔር ቢፈቅድ እኛም በቀላሉ የተወሰነ ነገር ማድረግ ማሳየት እንችላለን ማለት ነው። እና ለምንድነው በቃ በዚህ ደረጃ ብናደርግ ብዙዎች አሁን አዲስ ነው የመጣሁት ትምህርት ለመማር ፈልግ ነበር ምን አይነት አማራጭ አለ የሚሉ አሉ። እና ምንም ሰው እንደሌላቸው ብቻቸውን ነው ሁሉም በየቤቱ እንትን የሚለው ማለት ነው። እና ይህን መድረክ ግን ቤተክርስቲያን ብታመቻች ለልጆቿ ሁሉም ያለውን ሰብሰብ አድርጎ አንድ ላይ ማመካከር ይቻላል። ይሄ ይፈጠራል ማለት ነው። ከዛ ደግሞ ጎን ለጎን በቃ ልክ አዲስ ዩኒቨርሲቲ እንደገቡ ቆጥረን አዲስ የሚመጡትን ሰዎች በዚህ አይነት መልኩ ስለ ትምህርቱም፣ ስለ ቋንቋውም፣ ስለ ስራውም ያሉትን ወይ ስለ ጀርመን ህጎች ማወቅ ያለብን ጉዳዮች ምን ምን ናቸው? አሁን ጀርመንም ከሆነ ስዊዘርላንድም ከሆነ በተመሳሳይ መልኩ ሆላንድ ላሉትም እዛው አካባቢ የአካባቢውን ሁኔታ የሚያውቁ ይዞ አዲስ ለሚመጡት ሰዎች በየጊዜው እንደዚህ አይነት ዝግጅት አዘጋጅቶ በዓመት አንድ ጊዜም ሁለት ጊዜም ሊሆን ይችላል ለሚመጡት ይሄን ነገር ማቅረብ፣ ይሄን አቅርቦ ደግሞ ልክ በቀጣይ እንዲህ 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 ኮርሶችም አሉ የሚለውን ማዘጋጅቶ በሁሉም መልኩ መረዳዳት ቢኖር የበለጠ ወንድማማችነቱን ቤተሰብነቱን ያመጣል። እና እንደው ይሄ አልፎ አልፎ የሆነ ሰዓት ላይ ለአንድ ሰዓት የሆነ ትምህርት ተለቋል፣ ቪዲዮ ተለቋል፣ ወይም እሑድ ከቅዳሴ በኋላ ከሚለው ባለፈ በደንብ ብንይዛቸው አንድም ቀን እንዳይቀሩ ሆነው ከቤተክርስቲያኑ አገልግሎት ላይ የበለጠ እንዲጣበቁ ማድረግ ይቻላል ወጣቱን ማለት ነው። እና እሱ ጋር ብንሰራ የሚል ነው ምኞት የሚሆነው። እና እግዚአብሔር ቢፈቅድ እንደውም ይሄም ብቻ ሳይሆን ወደፊትም አሁን በፊት የማያሳሰቡ ነገሮች በዚህ በውጭ ደረጃ ብዙ ነገሮች አሉ። ብዙ ትልቅ ሰዎች አሁን አሉ ወደ ጡረታው እየቀረቡ ያሉ ሁሉ እና ከፍ ብንል እኔ እንደው ዛሬ ወጣት የሚለው ጋር ስላለው እዚህ ጋር ነው እንጂ ስርዓት ተኮር እንቅስቃሴዎችን ማየት አለብን ብዬ አስባለሁ። እና አሁን ቤተክርስቲያን በራሷ መልኩ ያለች ሊዘመር የሚችልበት የመሳሰሉት የትልቅ ሰዎች አሁን ማረፊያ ቢዘጋጅ ብዙዎች ሰብሰብ ብለው ሊያርፉ የሚችሉበት ይሄ Altenheim የምንለው በዚህ በጀርመኛ ማለት ነው። እንደሱ እንደሱ አይነት ነገሮችን ለአበሻው ማዘጋጀት የሚቻልበት ሁኔታ አስፈላጊነቱ ሳለ ወይ ምን ያክል ሰው አለ እንዴት ነው ብላ ቤተክርስቲያን በራሷ መልኩ አድርጋ በየጊዜው ጠዋት ተነስተው ጸሎትም ማድረግ የሚፈልጉ እንዲሁ ጸሎት ሊያደርጉ የሚችሉበት ሁኔታ፣ ካህናት በየጊዜው እየሄዱ ሊያገኙባቸው የሚችሉት ሁኔታ፣ የታመሙትም እዛው እየሄዱ ብዙ ነገር ሊያገኙ የሚችሉበት ይሄን ሁሉ ማድረግ ይቻላል ማለት ነው። እና ይሄን ለማድረግ ግን ቆም ብለን የዛሬውን ብቻ ሳይሆን ያለውን ሂደት አይቶ አሀ ይሄን ያክል ሰው ነው ያለው፣ ይሄን ነው እንቅስቃሴው፣ ስለዚህ ይሄን ብናደርግ የሚል ቤተክርስቲያን በተለይ በሀገር ስብከት ደረጃ እንደሱ እንደሱ አይነት ነገሮች ቢያዝ እንደ ሀሳቡን ማንከባለል ቢቻል በየሙያው ላይ ብዙ ባለሙያ ልጆች አሉ ቤተክርስቲያን ማለት ብዙ ባለሙያዎች አሏት እና እንዲህ አይነት ስራዎች ቤተክርስቲያን ማድረግ ብትችል መዋለ ህፃናትን ራሱ በተወሰነ ደረጃ እንደዚሁ እየተደረገ ቢመጣ የሚል ነው። እንደ ወጣቶች ከሚለው እንዳይወጣብኝ ለጊዜው እንደ አዲስ የሚመጡትን መቀበል የሚለው ጋር ላተኩር ብዬ ነው። እሱ ጋር ቢኖር እንደው የዕለት ተዕለት ህይወታችን ጋር የበለጠ ቤተክርስቲያንን ማስገባት እንችላለን ለማለት ነው። እግዚአብሔር ይስጥልኝ።
በጣም ጥሩ። በዚህ አጋጣሚ የሚፈለግ ምኞት ስለሆነ ምንም ገደብ የለውም፣ ምኞት ነው እና ደግሞ የስላሴ ፈቃድ ነው፣ እሱ የፈቀደ ይሆናል እና በበጎ አድራጎት ሂደት ይሄ ሊከናወን የሚችሉ የበጎ እንቅስቃሴዎች ያው ቤተክርስቲያን የምትደግፈው ነው። ይሄ በዚህም ደግሞ ደግፋ ቢቻል አቅም ተቋም የራሱን የቻለ አንድ እንትን አለ፣ ይህ ክፍል አለ። ይህንም የሚያይበት ሁኔታ አለ ማለት ነው። ወደፊት ሰፊ የሆነ እቅዶችን በማቀድ ማለት ነው። እሺ ወንድማችን ዘማሪ ዳንኤል ወደ አንተም እንሂድና እስቲ አንተም የምትለን ነገር ካለ ምኞትንም ብትገልጽልን።
መልካም። እሺ፣ እንግዲህ የብዙ መልካም ውጤቶች ጅማሬ ሀሳብ ነው፣ ምኞትም ነው። ዛሬ እኛ በዚህ በሳይንሱ ዓለም ጨረቃ ላይ ኑሮን መመስረት የሚል ሀሳብ በመጀመሪያ ያራመዱትን የመስማት እድሉ ቢኖረን ኖሮ ከእብድ መቁጠር ወይም ደግሞ ከምድር እጅግ ግዙፍ የሆነ ብረት ለበስን አንስቶ በሰማይ ማብረር የሚሉትን ሀሳብ የመጀመሪያ የሰሙ ሰዎች ምናልባት ይህንን ሀሳብ እንደ እብደት ቆጥረውት ሊሆን ይችላል እና እንኳን መንፈስ ቅዱስ ያገዘን ይህን እንሰራለን ብለን ለምንነሳ ቀርቶ ይህንን አእምሮ የፈጠረ የሰው ልጆችን በአርአያው በአምሳሉ የፈጠረ አምላክ እሱን እያመለክን እሱ የሚመለክበት ቤተክርስቲያን እየተገለገልን እያገለገልን ምኞትና ሀሳብ ማንጸባረቅ የመንፈስ ቅዱስን አጋዥነት ሲታከልበት ነው የሚል ሀሳብ አለኝ እና ብዙ እድሎች አሉ ምኞታችንን የሚያሳኩ ተመኝተን ብቻ የማንቀረው። ዲያቆን ስምዖን በጣም ጥሩ ጥሩ ሀሳቦች አንስቷል። እነዚህ ላይ እንደ ሰንበት ትምህርት ቤት አንድነት ጉባኤ መጠናከር ቢችሉ አንደኛው ምኞቴ ነው። መጠናከር ቢችሉ በተለይ ልክ ወጣቶች ላይ አትኩረን ብንሰራ የሚለው አዛውንት አባቶቻችን እና እናቶቻችን ላይ በጣም መሰራት መቻል አለባቸው። ይሄ አንድ መክሊታችንንም የምናተርፍበት ነው ብዬ አስባለሁ እና እሱ ላይ ተጨማሪ የምሰጠው ምኞቴ እነዚህን መምህራን በተለይ በሀገረ ስብከታችን ቅድም ያነሷቸውን መምህራን ያላቸውን እውቀት ጊዜያቸውን ባማከለ መልኩ ጊዜ የላቸውም ብለን በመስጋት ብቻ ሳይሆን ከጊዜያቸውም ቆጥበውም ቢሆን አሁን እየተደረገ ካለው የበለጠ ለቀጣዩ የሰንበት ትምህርት ቤት አባል አገልጋይ እውቀትና ልምዳቸውን የቤተክርስቲያን አስተምህሮትን ማስተላለፍ እንዲችሉና መረከብ እስከምንችልበት አቅም እንዲያበቁን ምኞት አለኝ። በእውነት ለምን መሰላችሁ ይህንን የምለው? ምናልባት ቅድም በመነሻ ትንሽ በቅርበት የማውቃቸው አባቶች አሉ፣ ግን በጣም ደግሞ የማናውቃቸው በጣም ብዙ ደግሞ አሉ። ስለዚህ እነዚህን አሟጠን መጠቀም እስከምንችልበት ጊዜ ድረስ እግዚአብሔር ቢፈቅድልን ይህንን ማድረግ ብንችል ትልቅ ምኞቴ ነው። እንግዲህ ይህንንም ደግሞ እንዲያሳካልን በጸሎት መለመን መቻል አለብን። የነበረን ጊዜ በእውነት ጥሩ እንደነበረ ነው የማስበው። ስለዚህ በቀጣይነት እነዚህ ላይ ተጨማሪ ሀሳብ መስጠት ሲያስፈልግ እግዚአብሔር በረዳን መጠን ሀሳባችንን እናካፍላለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን። በጣም እናመሰግናለን ሁለታችሁንም እንግዶቼን ዲያቆን ስምዖን እና ዘማሪ ዳንኤል ጊዜያችሁን ውድ የሆነ ጊዜያችሁን ሰጥታችሁ ከዚህ የሚደረገውን ውይይት ከኛ ጋር ቆይታ ስላደረጋችሁ በጣም በእግዚአብሔር ስም እናመሰግናለን። ግን አሁን ዘማሪ ዳንኤል መዝሙር ታቀርብልናለህ የመዝጊያና ከዛ በጸሎት ዘግተን የስንብት ንግግር አቅርቤ የዛሬው መርሃ ግብራችን እስከሚቀጥለው ወይም የመገናኛ ጊዜ ይቆየን እያልን እንሰናበታለን ማለት ነው። ዘማሪ ዳንኤል ወደ አንተ ልመልስና መዝሙር አቅርብልን።
ዛሬ ዕለተ መድኃኔ ዓለም ነው። ስለዚህ አምላካችን ጌታችን መድኃኒታችን ሁላችንንም የልቦናችን ሀሳብ ይፈጽምልን። አንድ ዝማሬ በእግዚአብሔር ስም ዘምራለሁ። ሰላም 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 ለዝክረ ስምከ፣ ሰላም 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 ለዝክረ ስምከ፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ መድኃኔ ዓለም ጥዑመ ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ መድኃኔ ዓለም ጥዑመ ዜና። ሰላም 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 ለዝክረ ስምከ፣ ሰላም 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 ለዝክረ ስምከ፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ መድኃኔ ዓለም ጥዑመ ዜና። ሰላም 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 ለዝክረ ስምከ፣ ሰላም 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 ለዝክረ ስምከ፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ መድኃኔ ዓለም ጥዑመ ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና፣ ጥዑመ ዜና ዜና መድኃኔ ዓለም ጥዑመ ዜና። ወስብሐት ለእግዚአብሔር አሜን።
አሜን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ጊዜን ያስፋልን፣ እድሜ ይስጥልን፣ ጸጋን ያብዛልን እግዚአብሔር አምላካችን። እሺ ወንድማችን ዲያቆን ስምዖን በጸሎት እንዳስጀመርከን በጸሎት ዝጋልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰማይ አምላካችን እግዚአብሔር ሆይ፣ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ባልከው አማናዊ ቃል መሰረት ተሰብስበን ስለ ቤተክርስቲያናችን ስለ አገልግሎታችን ስንወያይ ቆይተናልና የተወያየነው ሁሉ ሰዎችን የሚያንጽ እንጂ የማያሰናክል እንዲሆን የአንተ ቅዱስ ፈቃድ ይሁንልን። እነሆ ሁሉም በያሉበት ሆነው የቤተክርስቲያን ድምፅ ሰምተው ወደ ቤተክርስቲያን እንዲመጡ ሁላችንም በእምነት እንድንጠነክር እንድንጎለብት ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ሲመላለስ እንዳስተማረን አባታችን ሆይ ብለን የዕለቱን መርሃ ግብራችን እንፈጽማለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን።
አሜን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ተመልካቾቻችን ዛሬ ርዕሰ ጉዳይ በየትኛው አገልግሎት ወይም ምን ላይ የበለጠ ብንሰራ ውጤታማ ያደርገናል በሚል ርዕስ ወንድማችን ዲያቆን ስምዖን እና ዘማሪ ዳንኤል የራሳቸው ርዕስ ይዘው እስካሁን ድረስ እንግዲህ ቆይተናል። ነገር ግን ስላልጨረስን ለቀጣይ ለሚኖረን መርሃ ግብር ያው የእናንተም አስተያየታችሁ እንዳይለየን፣ የእናንተም ተሳትፏችሁ እንዳይለየን እያልን ለዛሬው እንሰናበታለን። መልካም ጊዜ ይሁንልን።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።